በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም የተባረካችሁ የተቀደሳችሁ በደሙ የዋጃችሁ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች በቅዱሳን መላእክት ጠባቂነት በቅዱሳን አባቶች ጸሎት አጥር የታጠራችሁ የቤተ ክርስቲያናችን በፍጻሜ ዘመን የቁርጥ ቀን ልጆች ለመሆን ፍላጎት ያላችሁና ወደ ንስሐው ወደ እግዚአብሔር መንግሥት መመለስ የምትፈልጉ ምዕመናን ሁሉ በዚህ ሰዓት የምንሰማውን የምናዳምጠውን ትምህርት እግዚአብሔር አምላካችን ለሕይወት፣ ለንስሐ፣ ለእውነት ያደርግልን። የትምህርታችን ርዕስም በዮሐንስ ወንጌል ምዕራፍ 21 ቁጥር 5 ላይ ያለውን ኢየሱስም እንዲህ አለ፣ ልጆቼ ሆይ አንዳች የሚበላ አላችሁን? አላቸው። እነርሱም የለንም ብለው መለሱለት ይላል። ይህንን ቃል የተናገረው በፍጻሜዋ ሰዓት ላይ ነው። ሊያርግ በተዘጋጀባት ሰዓት ላይ ነው። በጥብርያዶስ ባህር አጠገብ ሐዋርያት በሙሉ ተስፋ በቆረጡበት ሰዓት፣ በጣም ብዙ መንፈሳዊ ሕይወትን በተማሩበት ሰዓት የተማሩትን ትምህርት ወደ መንፈሳዊ ኃይል ቀይረው ሕዝቡን ወደ እግዚአብሔር መንግሥት ለማስገባት መነሳት ሲገባቸው መልሰው እንደገና አሳ ለማጥመድ፣ ምድራዊ አሳዎችን ለማጥመድ፣ የሚበሉ ተበልተውም እዳሪ የሚሆኑ አሳዎችን ለማጥመድ መረባቸውን በዘረጉበት ሰዓት ጴጥሮስም አሳ ለማጥመድ ልሄድ ነው ብሎ ሲናገር ሁሉም ሐዋርያት ከአንተ ጋር እንመጣለን ብለው በቆረጡበት ሰዓት በባህሩ ዳርቻ ኢየሱስ ክርስቶስ ተገልጦ ከርቀት እያያቸው እንዲህ አላቸው፣ ልጆቼ ሆይ አንዳች የሚበላ ነገር አላችሁን? አላቸው። እነርሱም ተራ ሰው መስሏቸው ወይንም አሳ ለማጥመድም ለመብላትም አሳ አልጠመድ ብሎት የራበውም ሰው መስሏቸው የለንም ብለው መለሱለት። አላወቁትም ነበር ይላል። ኢየሱስ ክርስቶስ ግን ራሱን ቀስ እያለ በልቦናቸው ውስጥ እየገለጠላቸው ሲመጣ ጌታ እኮ ነው፣ ኢየሱስ ክርስቶስ እኮ ነው ብለው ተነጋገሩ ይላል። ብዙ ልንማማርበት የምንችልበት ርዕስ ነው። የለንም አሉት። ግን 3 ዓመት ከ3 ወር ወንጌልን አስተምሯቸዋል። 3 ዓመት ከ3 ወር ተአምራትን አሳይቷቸዋል። 3 ዓመት ከ3 ወር መግቧቸዋል፣ አጠጥቷቸዋል። የሚያስፈልገውን የሕይወት ስንቅ ለስጋም ለነፍስም ሊሆን የሚችለውን ማንኛውም አይነት ምክር መክሮ ሲሆን ሲሆን የለንም ማለት ቀርቶ ለሌላው ሊተርፉ የሚችሉበትን ኃይል ነበረ ያጎናጽፋቸው። ግን የሚበላ ሲጠይቃቸው የለንም አሉት። እሱ የጠየቃቸው ምግብ የነፍስን ምግብ ነበረ። ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ በአንድም ቦታ ላይ ምግብ በላ ተብሎ አልተጻፈም። ግን የሚበሉትን ሰጣቸው፣ ቆርሶ ሰጣቸው፣ አበረከተላቸው፣ ባረከላቸው የሚል ብዙ እናገኛለን። ወደ አፉ አስጠግቶ ምግብን ቀመሰ የሚል ግን አናገኝም። ምክንያቱም የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ምግብ ሌላ ነው። ኢየሱስ ክርስቶስ የሚመገበው ሌላ ነገር ነው። ሊበላ ፈልጎ አይደለም ምግብ ስጡኝ ያላቸው። እነሱ ግን ምድራዊ ነገር የጠየቃቸው መስሏቸው ያሉትም በምድራዊ አስተሳሰብ ስለሆነ ምድራዊ መልስ መለሱለት፣ መሬታዊ መልስ መለሱለት፣ ስጋዊ መልስ መለሱለት። የለንም አሉት። ወገኖቼ አስተውሉ። የዮሐንስ ወንጌል ምዕራፍ 4 ቁጥር 32 ላይ ኢየሱስ ክርስቶስ ከዚሁ ጋር ተመሳሳይ የሆነ ሌሎችንም ሐሳቦችን አንስቶ ነበረ። ያቺ ሳምራዊት ሴት ውሃ ልትቀዳ ወደ ጉድጓዱ መጣች። እንስራዋንም አስቀምጣ ውሃ ልትቀዳ በተዘጋጀችበት ሰዓት ጌታችን ኢየሱስ ክርስቶስ ከእሷ ጋር ብዙ የቃለ ምልልስ ውይይት አድርጎ ነበረ። በጥያቄዋም ተፈታተነችው፣ ደስ በሚል መልኩ መለሰላት። እሷም ደግሞ ከጌታችን ከኢየሱስ ክርስቶስ ጋር በእንደዚህ አይነት ቃላት ስለተወያየች ደስ ብሏት ኢየሱስ ክርስቶስም በእሷ ጥያቄና መልስ ተደስቶ ውስጧን የልቧን ሲነግራት ደስ ብሏት ወደ ከተማው ሕዝቦች ሄዳ በእውነት የልቤን የሚነግረኝ አንድ መሲህ ተገኝቷልና እባካችሁ ኑና እዩት፣ እውነት እሱ ኢየሱስ ክርስቶስ ይመስለኛል፣ ይመጣል የተባለው፣ ይወለዳል የተባለው፣ ይወርዳል የተባለው አምላካችን ነፃ የሚያወጣን የሚታደገን በደሙ የሚዋጀን እያለች መሰከረችላቸው ለከተማው ሕዝብ በሙሉ። የከተማው ሕዝብ ግር ብሎ መጣ ወደ ኢየሱስ ክርስቶስ። በዛ ቅጽበት ውስጥ ደግሞ ሐዋርያትም ምግብ ሊያመጡ ወደ ከተማ ሄደው ነበር ይላል መጽሐፍ ቅዱሱ የዮሐንስ ወንጌል ምዕራፍ 4 ቁጥር 32 ላይ። ተመልከቱ እንዴት አይነት ገጠመኝ እንደሆነ። ይህች ሳምራዊት ሴት ውሃ ልትቀዳ መጥታ የኢየሱስ ክርስቶስን አምላክነት መሲህነት ስትረዳ ወደ ሰፈሯ ልታወራ ሄደች፣ ልትናገር ሄደች። በዛ ቅጽበት ደግሞ ሐዋርያት መጡ ይላል። የሚበላ ነገር ይዘው መጡ። ጌታ ሆይ የሚበላ ነገር አምጥተናልና ብላ አሉት። ኢየሱስም መለሰ፣ እርሱ ግን እንዲህ አላቸው፣ እናንተ የማታውቁት የምበላው መብል ለኔ አለኝ አላቸው እንጂ አምጡ ልብላ አላላቸውም። ተመልከቱ እንግዲህ እናንተ የማታውቁት የምበላው መብል ለኔ አለኝ አላቸው ይላል ዮሐንስ ነው እንግዲህ ይሄን የጻፈልን። ወንጌላዊው ይሄን የጻፈልን እንዲሁ አይደለም። ኢየሱስ ክርስቶስ የሚመገበው ሌላ የሚስጥር ምግብ አለ። ምን ይሆን? ከዛ ወረድ ብሎ ደግሞ ቁጥር 34 ላይ ከሁለት ቁጥሮች በኋላ እንዲህ ብሎ ተናገረ። በዮሐንስ ወንጌል ምዕራፍ 4 ቁጥር 34 ላይ ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አለ። የእኔስ ፈቃድ የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አለ። ኢየሱስ ክርስቶስ ምግቡ የጌታችን የኢየሱስ ክርስቶስ ጥማቱ ወይንም የሚጠጣውና የሚበላው እኛ የምናስበውን ምግብ አይደለም ማለት ነው። ተልእኮውን መፈጸም ነው ማለት ነው። የእሱ ምግብና መጠጡ ለአብ መታዘዝ በተለየ አካሉ በወልድነቱ ልጅ ነውና ተወልዶ ልጅ ደግሞ ለአባቱ ሊታዘዝ ይገባዋል። ስጋን ተዋህደ መለኮት ማለት ነው። ወደ ዋናው ሐሳብ ስንመጣ ኢየሱስ ክርስቶስ ምን እንደሚበላ በጨረፍታ አይተናል ማለት ነው። የላከውን ተግባር መፈጸም ነው ማለት ነው። ሌላው የኢየሱስ ክርስቶስ ምግብ ወደ እቅፉ ሰዎችን ማስገባት ማለት ነው። ወደ እቅፉ አሁን ሳምራዊቷን ሴት አልበላትም፣ አልጠጣትም። ሳምራዊቷ ሴትም የሚጠጣ ውሃ አልሰጠችውም፣ ግን ውሃ ስጭኝ ብሏት ነበረ። አልጠጣላትም። የሚላት ምን እንደሆነ ስለገባት ማለት ነው። ምግብም ደግሞ አላመጣችለትም። ግን ለሐዋርያት ምን ብሎ መለሰላቸው? እናንተ የማታውቁት የምበላው መብል ለእኔ አለኝ በልቻለሁ ማለት ነው። እንግዲህ የኔ መብል ደግሞ የላከኝን ፈቃድ እፈጽም ዘንድ ስራውንም አደርግ ዘንድ ነው አለ ኢየሱስ ክርስቶስ። ሳምራዊቷ ሴት የልቧን አጫውታው ወደ እቅፉ ስለገባች ወይም ደግሞ ወደ ገነት መንግሥተ ሰማያት ልትገባ የምትችል አንዲት ንጽሕትና ልቧ ጥሩ የሆነ አስተሳሰብ ያላት የዋህ የሆነች ሴት ወደ ፍቅሩ ስለገባች የመሲሁ ቃል ስለገባት በልቻለሁ አለ። አያችሁ። ስለዚህ ሰዎች ቅን አስተሳሰብ ሲኖራቸው በመሲሁ ሲያምኑ በጌታችን በኢየሱስ ክርስቶስ መወለድ ከድንግል ማርያም ከነፍሷ ነፍስ ከስጋዋ ስጋ የነሳውን አምኖ ኢየሱስ ክርስቶስ አዳኝ እንደሆነ ተቀብሎ ከዛ በኋላ ደግሞ በተግባር የሚኖር ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ በምግባር ደግሞ የሚገልጽ እሱ የአብ የወልድ የመንፈስ ቅዱስ የጸጋ ልጅ ነው። በጥምቀት ልጅነትን አግኝቷል ማለት ነው። ተመልከቱ እንግዲህ አሁን መጽሐፍ ቅዱስ ከመሬት ተነስቶ አይደለም ስለ ኢየሱስ ክርስቶስ የሚያብራራው። ይህ ሁሉም አይነት መጽሐፍ ቅዱስ ኢየሱስ ክርስቶስን ያነሳል። ምክንያቱም ድንቅ ቃል ስለሆነ ነው። ለምን መጽሐፍ ቅዱሶች የተለያዩ ሆኑ? ለምን በዙ? አንዱ 66 አንዱ 81 ለምን ሆነ? የአመለካከትና የአስተሳሰብ ችግር እንዲሁም የአጋንንት ደግሞ እርኩስ መንፈስ የሚፈጥረው የቃላት መርዝነት ወይም ምረዛ ይህ ተግባሩ ነው መጽሐፍ ቅዱስ እንዲለያይ ያደረገው። ኢየሱስ ክርስቶስ የትም ቦታ ላይ ምግብ አልበላም። የእሱ ምግብ ሰዎችን ወደ ገነት መንግሥተ ሰማያት በሚቀበለው መከራው በኩል ለእኛ በመስቀሉ ላይ ባፈሰሰው ደሙ በኩል ወደ ገነት መንግሥተ ሰማያት ማስገባት ነው። እኔ በር ነኝ አለ። በእኔ በኩል ነው የምትገቡት አለ። በእኔ በቀር፣ ብዙ ጊዜ ከእኔ በቀር ይላሉ። በእኔ በቀር ወደ አብ አትደርሱም፣ አትሄዱም፣ ገነትም አትገቡም፣ መንግሥተ ሰማያትም አትወርሱም አለ። ይሄ ምን ማለት ነው? በስጋውና ደሙ በቀር ማለት ነው። ንስሐ ገብቶ ኢየሱስ ክርስቶስ ከማርያም ያለ አባት ከእግዚአብሔር ከአብ ደግሞ ቅድመ ዓለም ያለ እናት ተወልዷል ብሎ በሁለት ልደት የሚያምን፣ እንዲሁም ደግሞ በመስቀል ላይ ደሙን አፍስሶ አድኖኛል ብሎ የሚያምን፣ ኢየሱስ ክርስቶስ ዋጋ ከፍሎልኛል ብሎ የሚያምን ሰው እሱ በኢየሱስ ክርስቶስ እቅፍ ውስጥ ነው ያለው። ያ ነው መብል ማለት። ሮሜ ምዕራፍ 12 ቁጥር 1 ላይ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ራሳችንን አሳልፈን ስንሰጥ ለእግዚአብሔር የምንመች ሆነን እንገኛለን ማለት ነው። ያም ደግሞ ለአእምሮ የሚመች አገልግሎታችን ነው። ስንታትር፣ ስንተጋ፣ ሳንታክት በሕይወታችን ውስጥ መንፈስ ቅዱስ በሚፈቅደው መንገድ ከኃጢአት ርቀን ስንጓዝ ያ የከፈልነው መስዋዕት ወይም ደግሞ ያደረግነው ድርጊት በሙሉ ጌታችን ኢየሱስ ክርስቶስን የሚያስደስት፣ በመንፈስ ቅዱስ ዓይን የምንጎበኝ፣ በእቅፍ ውስጥ እንድንገባ የሚያደርግ የክርስቶስን ተልእኮ መፈጸም እውነትነቱን የምንመሰክር የምናስመሰክር ክርስቲያኖች ነን ማለት ነው። ስለዚህ ዘፍጥረት ምዕራፍ 27 ቁጥር 4 ላይ ይስሐቅ ያዕቆብን ኤሳው መስሎት እንዲህ አለው፣ ሳልሞት ነፍሴም እንድትባርክህ የጣፈጠ መብል ለእኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ አለው። የጣፈጠ መብል ሳልሞት አምጣልኝ፣ እሱንም ደግሞ እንደምወደው አዘጋጅተህ አለው። እስቲ ተመልከቱ፣ ይስሐቅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ይመሰላል። ያዕቆብ ወይንም የሚባረከው ልጅ ደግሞ ኤሳውን ተመስሎ የቀረበው ያዕቆብ ደግሞ መባረክ የፈለገው ያዕቆብ ተረከዝ ያዥ የተባለው ግን በረከትን የፈለገው ለእናትና ለአባቱ ይታዘዝ የነበረው ከቤት የማይወጣው በሳራ ቤት ውስጥ ይኖር የነበረው በርብቃ ቤት ውስጥ ይኖር የነበረው በቅድስናና በንጽህና አባቱን የሚያገለግል የነበረው ያዕቆብ መባረክ ፈልጎ በኤሳው ስም ሰውነቱ ላይ ጸጉር አድርጎ ኤሳውን መስሎ ቀረበ። እውነትን ለመቀበል በሐሰት መንገድ ሄደ። ግን እግዚአብሔር የልቡን አየለት። ተመልከቱ እንግዲህ በእርግጥ ገነት ለመግባት በሲኦል በኩል ማቋረጥ አይቻልም። መንግሥተ ሰማያት ለመግባት በገሃነም በኩል አቋርጦ መግባት አይቻልም። ቤተ ክርስቲያን ገንዘባችንን አምጥተን ብቻ በመወርወር አንጸድቅም፣ ገነትም አንገባም። የምንጸድቀው ያመጣነው ገንዘብ ንጹሕ ሆኖ እንዲመጣ ስንፈቅድ፣ ስንሰራ፣ ያለ ሙስና ያለ ጉቦ ሲሆን ነው ማለት ነው። ስለዚህ እንደምወደው አድርገህ አዘጋጅልኝ። ስንቶቻችንን እግዚአብሔር እንደሚወደን ሆነ የተዘጋጀ ነው? ልባችን ለእግዚአብሔር የሚወደድ መስዋዕት ነው። አንደበታችን፣ እግራችን፣ አለባበሳችን እግዚአብሔር እንደሚወደው ሆነን የተዘጋጀን መብሎች ነን። እግዚአብሔር አምላካችን በብዙ አይነት መንገድ እኛን እንደ ምግብ አድርጎ የጠቀሰበት ብዙ ቦታ አለ። እኛን እንደ ምግብ እሱን ደግሞ እንደ ተመጋቢ፣ በሌላ ቦታ ደግሞ ራሱን እንደ ምግብ አድርጎ እኛን ደግሞ እንደ ተመጋቢ አድርጎ የተገላቢጦሽ ደግሞ አድርጎ እሱም የሚበላ ጣፋጭ የሆነ መስዋዕት እኛም የምንበላ ጣፋጭ የሆንን መስዋዕት ሆነን እንድንቀርብ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ የተናገረበት አጋጣሚ ነው ያለው። ይህም ደግሞ በሕይወታችን ውስጥ የምንተረጉመው ነገር ነው ማለት ነው። ሳልሞት ነፍሴም እንድትባርክህ የጣፈጠ መብልን እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ አለ። ሳልሞት የሚለው ቃል በጌታችን በኢየሱስ ክርስቶስ አሁን ባለንበት ዘመን ሲተረጎም ምን ማለት ነው? ሳትሞት አንተ ራስህ ሕይወትህ ሳያልፍ ልብህን ስጠኝ፣ በምግባር በሃይማኖት በእምነት ውስጥ ሆነህ በአገልግሎት ውስጥ ሆነህ ራስህን አሳልፈህ ስጠኝ፣ ንጹሕ የተወደደ መስዋዕት አድርገህ ራስህን አሳልፈህ ስጠኝ። የምትበላ የምትጠጣ ንጹሕ ምግብ ሁን፣ አለበለዚያ ልተፋህ ነው ብሎ ኢየሱስ ክርስቶስ በራእየ ዮሐንስ ምዕራፍ 3 ላይ እንደተናገረው ልተፋህ ነው። ወይ ሙቅ አይደለህም ወይ ቀዝቃዛ አይደለህም፣ መሀል ላይ ለብ ያልክ ሆነሃልና ልተፋህ ነው ይላል። እንግዲህ መጀመሪያም ቀምሶን ወይም በልቶን ነበረ ማለት ነው በፍቅር። ይህ ቃል እንግዲህ የሚያሳየው ልተፋህ ነው ማለት ምን ማለት ነው? መጀመሪያ ኢየሱስ ክርስቶስን አምነን ስንቀበል እሱ እንደሚወደን ሆነን ስንኖር በእግዚአብሔር እቅፍ ውስጥ ነበርን ማለት ነው። መቼም የሚተፋው ከአፍ ነው። ከሌላ ቦታ የሚተፋ ምንም አይነት ምግብ የለም። ተፋሁ ሲባል ከአፍ ነው የሚተፋው። የኢየሱስ ክርስቶስ አፍ ደግሞ ልቦና ነው። የኢየሱስ ክርስቶስ አፍ ደግሞ ፍቅሩ ነው። በእሱ ዓይን መታየት ነው። ልተፋህ ነው። የጣፈጠ መብል ሆነን መቅረብ የምንችለው መቼ ይሆን? ለጌታችን ለኢየሱስ ክርስቶስ የምንመቸው፣ ለእናታችን ለቅድስት ድንግል ማርያም ምቹ ሆነን ስሟን ትውልድ ሁሉ ብፅዕት ይሉኛል እንደተባለ ብፅዕት የምንልበት ቀን መቼ ነው? ብፅዕት ማለታችንስ መልካም፣ ብፅዕትነቷንስ የምናምነው መቼ ነው? ቅድስትነቷን አማላጅነቷን የምናምነው መቼ ነው? የተረገምን ያልተባረክን ሆነን የምንኖረው እስከ መቼ ድረስ ነው? አምላክ ሁልጊዜ በሕይወታችን ውስጥ ጣልቃ መግባት ይፈልጋል፣ ግን አስፈቅዶ ነው የሚገባው። መዳን ትወዳለህን? ዓይንህ እንዲበራ ትፈልጋለህን? ምን ትፈልጋለህ? ጌታ ሆይ ማየት እፈልጋለሁ፣ አንደበት ክፈትልኝ፣ ልቦና ስጠኝ፣ ጥበብን ስጠኝ እንዳሉት እንደ ቅዱሳን አባቶቻችንና እንደ ሐዋርያቶች፣ እንደ ደቀ መዛሙርቶቹና እንደተፈወሱት ሰዎች እንደተጻፈላቸው ታሪካቸው እስከዛ ድረስ እንደተነገረው ምን ይሆን የምንፈልገው? በጠየቀን ጊዜስ ምን ትፈልጋለህ ብሎ ሲጠይቀን ምን እንመልስለት ይሆን? ገንዘብ፣ ቤት፣ መኪና፣ ምን ትፈልጋላችሁ ብሎ ቢጠይቀን ምን እንለው ይሆን? ዓይኔን አብራልኝ ብሎ እንደጠየቀ ዓይኔን አብራልኝ እንለው ይሆን? ጌታ ሆይ አይ ዘንድ ማየት እፈልጋለሁ ብሎ በርተሎሜዎስ ዓይኑን ያበራለትን አምላኩን ማየት ፈለገ። ዓይኑ ሳይበራ ዓይኑ ሊበራ እንደሚችል አመነ። የልቦናው ዓይን ተከፍቶ ነበረ መጀመሪያ። እንዴት ብትሉ አምጡት፣ ጥሩት ወደዚህ ብሎ ጌታችን ኢየሱስ ክርስቶስ በርተሎሜዎስን አስጠርቶት ነበረ። የዳዊት ልጅ ሆይ ማረኝ፣ ኢየሱስ ክርስቶስ ሆይ፣ የናዝሬቱ ኢየሱስ ሆይ ማረኝ እያለ እየጮኸ ጨርቁን ወርውሮ፣ ድሪቶን ወርውሮ፣ ሳንቲሙን በትኖ በአስፋልት ላይ በመንገዱ ላይ በዛች በኢያሪኮ መንገድ ላይ ሲጨፍር ሲዘል ከሰው ጋር ሲጋጭ ሲደነቃቀፍ ኢየሱስ ክርስቶስ ዝላዩን አየለት፣ ሩጫውን አየለት፣ መደነባበሩን አየለት። ምክንያቱም ማረኝ ነው እያለ ያለው፣ ዓይኔን አብራልኝ አላለም። መጀመሪያ መቅደም የሚገባውን አስቀድሞ ነበረ። ማረኝ አለ። ኃጢአተኛ ነኝ አለ። ዓይነ ስውር ኃጢአተኛ ነኝ ካለ እኛ ዓይን ያለን ደግሞ በዓይናችን ስንት አይነት ኃጢአት አይተን ይሆን? ስንት ስራ ሰርተን ይሆን? ተመልከቱ እንግዲህ በርተሎሜዎስ ዓይኔን አብራልኝ አላለም፣ ማረኝ ነው ያለው። ሕይወታችንን ለእግዚአብሔር ልንሰጥ ይገባናል። ሲሆን ሲሆን አሕዛቦችን፣ ያላመኑትን፣ ያልተጠመቁትን፣ ከእግዚአብሔር ፍቅርና ሃይማኖት ውጭ የሆኑትን ማምጣት ነበረብን ወደ ኦርቶዶክስ እምነት፣ ወደ ቅድስት ቤተ ክርስቲያን። ኢትዮጵያ አገራቸውን ቅድስት ቤተ ክርስቲያን እናታቸውን አምነው መቀበል ነበረባቸው። በእኛ ስብከት መለወጥ ነበረባቸው። እንኳን እኛ ከፍቅሩ ልንቀዘቅዝ፣ እንኳን ከእቅፉ ልንወጣ፣ እንኳን ልተፋህ ነው ሊለን ቀርቶ በእምነት በጾም በጸሎት በርትተን ቅዱስ ጳውሎስ እንደተናገረው፣ ሐዋርያው ቅዱስ ጳውሎስ እንደተናገረው በብዙ ድካም ወደ መንግሥተ ሰማያት እንገባ ዘንድ ግድ ነውና ብሎ እንደተናገረው ሰግደን ጾመን ጸልየን መንግሥተ ሰማያትን ለመውረስ ዝግጁ ሆነን ሌሎችን ሰዎች ማብቃት ነበረብን። ብዙ መስዋዕቶችን አቅርበን የምስጋና መስዋዕት፣ የመዝሙር መስዋዕት፣ የጸሎት መስዋዕት፣ የስግደት፣ እነዚህ በሙሉ ለእግዚአብሔር የሚቀርቡ ንጹሕ መስዋዕቶች ናቸው። ልብ ለእግዚአብሔር ንጹሕ ሆኖ መቅረብ አለበት። ይህ መስዋዕት ነው። የተቀደሰ የተባረከ ልብ መስጠት አለብን ለእግዚአብሔር። አሕዛቦችም ደግሞ ይህን ዕድል እንዲያገኙ መሆን ነበረብን፣ እንኳን እኛ ልንቀዘቅዝ ቀርቶ። ነገር ግን በሮሜ ምዕራፍ 15 ቁጥር 15 ላይ ቅዱስ ጳውሎስ በዚህ ጉዳይ ላይ ሲናገር እንዲህ ብሏል። ነገር ግን አሕዛብ በመንፈስ ቅዱስ ተቀድሰው የተወደደ መስዋዕት ሊሆኑ ለእግዚአብሔር ወንጌል እንደ ካህን እያገለገልኩ ለአሕዛብ የኢየሱስ ክርስቶስ አገልጋይ እሆን ዘንድ ከእግዚአብሔር በተሰጠኝ ጸጋ ምክንያት ተመልሼ ላሳስባችሁ አለ። እንግዲህ ቅዱስ ጳውሎስ አሕዛቦችን በሙሉ ለእግዚአብሔር መንግሥት ማብቃትነትን ተመርጦ እነሱም መንግስቱን እንዲወርሱ እሱም ደግሞ ለዚህ ጉዳይ እንደተመረጠና መስዋዕት ንጹሕ መስዋዕት ሆኖ እንደቀረበ በብዙ ቦታ ላይ ተናግሯል። ሩጫዬን ጨርሻለሁ፣ የክብር አክሊል ይጠብቀኛል፣ ወደ እግዚአብሔር መሄድ እናፍቃለሁ፣ ጌታ ኢየሱስ ክርስቶስ ናፍቆኛል ይላል። ቅዱስ ዮሐንስ ወንጌላዊ ደግሞ በራእይ ዮሐንስ ምዕራፍ 22 ላይ ጌታ ሆይ ና በሉ ይላል። እንናፍቅሃለን ማለት አለብን ጌታችን ኢየሱስ ክርስቶስን። ግን እንዲመጣ ከተመኘን ምን ይዘን ነው የምንጠብቀው? ንጹሕ መስዋዕት ሆነን ነው የምንጠብቀው? በእጃችን ምን ይዘናል? ሲመጣ የሚፈርድልን ነው ወይስ የሚፈርድብን ነው የምንሆነው? በግራ በኩል ባሉት በፍየሎቹ በኩል ነው የምንሆነው ወይስ በቀኝ በኩል ባሉት በበጎቹ በኩል ነው የምንሆነው? በጎቼ ብሎ ሊጠራን የተዘጋጀንን ራሳችንን ፈትሽ። ጌታችን ኢየሱስ ክርስቶስ የታመነ ነው። ማንም ወደ ሲኦል እንዲገባ አይፈልግም። የእሱ መታመን እንደ ሰው አይደለም። የእሱ መታመን እንደ ፍጡር አይደለም። የለበሰው ሥጋ የፍጡርን ቢሆን ሊቀድሰው ሊባርከው በአብ ቀኝ ሊያስቀምጠው እንጂ እሱስ መለኮት ነው፣ ፍጡር አይደለም። ስለዚህ የታመነ አምላክ ነው፣ የታመነ ጌታ ነው። ኢየሱስ ክርስቶስ ጌታ ነው ብለን በምንጠራበት ሰዓት ጌትነቱን ማመን፣ ጌትነቱን አምነን በተግባር መፈጸም፣ ስጋውና ደሙን ተቀብለን ከብረን የበጉ የደም ማህተም በግንባራችን ላይ ኖሮ ነው እንጂ መሆን ያለበት በየመንገዱ እንደ ቲማቲምና እንደ ሽንኩርት የረከሰ አድርገን እንድንጠራው አይደለም። ኃጢአት በበዛበት አንደበታችን ኢየሱስ ጌታ ነው እያልን በየመንገዱ ብንዞር የሚፈረድብን እንጂ የሚፈረድልን አንሆንም። አንድ ፕሮቴስታንት የሰበከ መስሎት በየመንገዱ ኢየሱስ ጌታ ነው፣ መዳን በኢየሱስ ነው እያለ እየዞረ ቢሄድ መንገደኛውም ይራመዳል፣ እሱም ይራመዳል። ለሕዝቡ ወይ ፍሬ ነገር አላስጨበጠ። አቤት ፍርጃው! ስለዚህ ሊፈረድበት ነው እየሰበከ ያለው ማለት ነው። በቃሉም አላመነም ማለት ነው። ያመነው ግን በማን እንደሆነ አላወቀም። በማመን ብቻ አይጸደቅም። በመሰረቱ ፍጡር ነው ብሎ በማመን አይዳንም። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ሲባል የባህሪ ልጁ ነው። የባህሪ ልጁ ከሆነ ደግሞ ፍጡር ሊሆን አይችልም። መለኮት ፍጡር አይደለምና። ጌታችን ኢየሱስ ክርስቶስ የሚበላው ምግብ አለው። የራሱ የሆነ ምግብ አለው። እኛ የምንበላ ምግቦች ሆነን መስዋዕት ሆነን በጌታችን በኢየሱስ ክርስቶስ የምንዋጅ ወደ እቅፉ የምንገባ ሆነን እንደተጻፈልን በብዙ ቦታ ላይ ታሪኮች እናገኛለን። በማቴዎስ ወንጌል ምዕራፍ 13 ቁጥር 47 ላይ መንግሥተ ሰማያት ወደ ባህር የተጣለች ከሁሉም አይነት የሰበሰበች መረብን ትመስላለች አለ። ተመልከቱ እንግዲህ መንግሥተ ሰማያት ነች በመረብ የተመሰለችው። መረቧ ደግሞ ከሁሉም አይነት በባህር ውስጥ ከሚኖሩት፣ ከሚናደፉት፣ ከማይናደፉት፣ ክንፍና ቅርፊት ካላቸው ከተለያዩ አይነት አሳዎች ውስጥ ከዛ ፍጡራኖች ውስጥ ሰብስባ መረቧ ይዛለች። መንግሥተ ሰማያት ይህን ትመስላለች አለ። ከዛ ወረድ ብሎ መረቧም በሞላች ጊዜ ወደ ወደቡ አወጧት፣ ተቀምጠውም መልካሙን ለቀሙ፣ ለቅመውም በዕቃቸው ውስጥ አከማቹ፣ ክፉውን ግን ወደ ውጭ ጣሉት ይላል። ተናዳፊውን ማለት ነው። በባህር ውስጥ በጣም ብዙ አይነት ነፍሳቶች በመረብ ተይዘዋል። እነዛ አሳ አጥማጆች ደግሞ መርከቡ ላይ ተቀምጠው የሚበላ የሚበላውን መርከቡ ላይ፣ የማይበላ የማይበላውን ደግሞ ወደ ባህር መልሰው ጣሉት ይላል። ባህር የተባለችው ዓለማችን ናት። መርከብ የተባለችው ቅድስት ቤተ ክርስቲያን ናት፣ ወይንም ገነት ናት፣ ወይንም መንግሥተ ሰማያት ናት። አሳ አጥማጆች የተባሉት መላእክትና ሐዋርያት ናቸው። ተመልከቱ እንግዲህ ፍቺው ሲፈታ ማለት ነው። በዓለም መጨረሻም እንዲሁ ይሆናል አለ። ወረድ ብሎ ደግሞ እዛው ምዕራፍ ላይ ማቴዎስ ወንጌል ምዕራፍ 13 ቁጥር 47 ላይ በዓለም መጨረሻም እንዲሁ ይሆናል፣ መላእክት መጥተው ኃጢአተኞችን ከጻድቃን መካከል ይለዩአቸዋል፣ ወደ እቶን እሳትም ይጥሏቸዋል፣ በዚያም ልቅሶና ጥርስ ማፏጨት ይሆናል አለ። ይሄ በጣም የሚደንቅ ቃል ነው። እኛ የምንበላ ዓሣዎች ሆነን ግን የትኛውን ዓሣ ነን? በዚህ ምሳሌነት ማለት ነው። መረቧ ወንጌል ናት። መረቧ መንግሥተ ሰማያት የሚሰበክባት የጌታ ቃል ናት። በወንጌል መረብነት ሐዋርያቶች ዓሣ እንዲያጠምዱ ምሳሌ አድርጎ ጌታችን ኢየሱስ ክርስቶስ ተናግሮ ነበረ በመጽሐፍ ቅዱስ ውስጥ። ኑ ዓሣ ማጥመድን ሳይሆን በዓሣ የተመሰሉትን ሰዎችን አጥማጅ አደርጋችኋለሁ ብሎ ሰውን በወንጌል ማጥመድ ዓሣን እንደ ማጥመድ አድርጎ ጌታችን ኢየሱስ ክርስቶስ በወንጌል ውስጥ አስተምሮ ነበረ። እዚህ ላይ ደግሞ የምንመለከተው እኛ የምንበላ ዓሣዎች ግን ማን የሚበላን ነው? የማይበሉትን ክፉዎቹን አለ። ክፉዎቹማ ተናዳፊዎቹን መርዛ መርዝ ያላቸውን መልሰው ወደ ባህር ወረወሯቸው ይላል። ይህች ምድራችን የዚህ ዓለም አምላክ በኃጢአት ያረከሳት የሰዎችን ደም እያፈሰሰ ግፍ የፈጸመባት ስለሆነች በሲኦል ትመሰላለች። ጥርስ ማፏጨት፣ ልቅሶና ዋይታ ወዳለበት የምንወረወርበት ምሳሌ ናት። ትንሿ ሲኦል ናት። ሲኦልን እንድናውቃት የምንለማመድባት ምድር ናት ማለት ነው ይቺ ምድር። ስለዚህ በዚህ ምድር ላይ ግን ደግሞ የጌታ ቃል ይነገራል። ቤተክርስቲያን ታንጾባታል። ለምለም የሆኑ ዛፎች ይበቅሉባታል። ደግሞ ነፃነት ያለባትም ሀገር ስለሆነች ማለት ነው። እግዚአብሔርን ማምለክ እንችላለን። ቀዝቃዛ ውሃና ሙቅ ውሃ ቀርቧል። እሳትና ውሃ በፊትህ ቀርቦልሃል። እጅህን ወደ ፈለግከው ስደድ ብሎ ነቢዩ ሙሴ ለሕዝቡ አስተምሮ ነበረ። እጃችሁን ወደ ፈለጋችሁበት ቦታ ስደዱ፣ ግን የዘራችሁትን ነው የምታጭዱት፣ ወይም የሰደዳችሁትን ያክል ነው የምታፍሱት። ወደ እሳት ከሰደዳችሁ እሳቱን ታጭዳላችሁ፣ ታፍሳላችሁ። ወደ ውሃ ከሰደዳችሁ ውሃውን ታፍሳላችሁ። ውሃ የመንፈስ ቅዱስ የጌታችን ቃል ምሳሌ ነው። ተመልከቱ እንግዲህ መልክን ያሳያል ውሃ፣ ሰውነትን ያጠራል ውሃ፣ ቢጠጡት ያረካል ውሃ። ለድሃውም ለሀብታሙም የተፈጠረ ከሰማይ ከእግዚአብሔር ከደመናት የሚመጣ ከባህር ላይ ተኖ ደግሞ እንደገና ተመልሶ የሚመጣ በእግዚአብሔር ኃይል የተፈጠረ በዘፍጥረት ምዕራፍ 1 ላይ እግዚአብሔርም መንፈሱን በውሃዎች ላይ አደረገ ተብሎ እንደተጻፈ መንፈሱ ያረፈበት ውሃ ተመልከቱ። እንግዲህ አሁን ወደ ባህር ወደ ሰፊው ባህር የተወረወሩት ማን ናቸው? ክፉ ክፉ ሐሳብ ያለባቸው አስተሳሰባቸው በሙሉ የክፉ የሆኑ መርዛ መርዝ ያለባቸው የማይበሉትን ነው ማለት ነው። ጌታችን ኢየሱስ ክርስቶስ ይህ ምሳሌነት የጌታችን የኢየሱስ ክርስቶስ ልጆች የተባልነው የእኛና የዲያብሎስ ልጆች የተባሉት የግብር ልጆቹ ምሳሌ እንደሆነ ያሳያል ማለት ነው። መጽሐፍ ቅዱስ ብዙ ነገሮችን እየገለጠ ነው የሚናገረው። ይህንንም በሐዲስ ኪዳን ውስጥ በሰፊው እንመለከተዋለን። አሳ ሲበላ በብልሃት ነው ይላሉ አባቶቻችን። አሁን ጌታችን ኢየሱስ ክርስቶስ ወደ እቅፉ ወደ ፍቅሩ ወደ ገነት መንግሥተ ሰማያት ሊያስገባን ሲፈልግ በጣም ብዙ እሹሩሮቹን አዘጋጅቶልን ነው ማለት ነው። ይታገሰናል፣ ይገስጸናል። እንደ አባትነቱ አባት ልጁን እንዲገለው ሳይሆን ወይም ሊያሰቃየው ሳይሆን ሊያርመው ይቀጣዋል። ስለዚህ እምቢ ስንለው ሕመምን እያመጣ እሺ ስንለው ደግሞ በረከቱንና ጽድቁን እያሳየን የቅዱሳን አባቶቻችንን ታሪክ እያነበብን አንዴ በሰንበት ትምህርት ቤት፣ አንዴ በማህበር በጽዋ፣ አንዴ ደግሞ በተለያዩ ቦታዎች እያደረገ ቃሉን ይመግበናል። ኮርስ እንድንማር እያደረገ መጽሐፍቶችን እንድናነብ እያደረገ ቅዳሴ እንድናስቀድስ፣ እንድንጾም፣ እንድንጸልይ፣ በተመስጦ ሱባኤ እንድንገባ የአርምሞ ጸሎት እንድናደርግ እያደረገ ጌታችን ኢየሱስ ክርስቶስ ሕይወታችንን ያስተካክላል። ቶሎ አያጠፋንም፣ ቶሎ አይገለንም። ብዙዎቹን ታግሷል። በመማፀኛ ከተማ በቅድስት ቤተ ክርስቲያናችን ውስጥ ሆነን እየለመን ነው እግዚኦ መሐረነ ክርስቶስ እያልን እንድንጸልይና ወደ ፈተና እንዳትገቡ ትጉና ጸልዩ። ነፍስ ሁል ጊዜ ዝግጁ ናት፣ ስጋ ግን ደካማ ነው። ሁልጊዜ መተኛት፣ ማንቀላፋት፣ መብላት፣ መጠጣት፣ መታመም ነው ስራው። ነፍስ ግን ሁልጊዜ ወደ እግዚአብሔር ቀና ማለት ነው የምትፈልገው። አሁንም ተኝታችኋል፣ ተነሱ እንጂ ጸልዩ፣ መከራ ወደ እናንተ እየቀረበ ነው፣ እነሆ ጊዜው ተፈጽሟል ይላል ኢየሱስ ክርስቶስ በሐዋርያት አድሮ በተለያዩ ሰዎች ላይ፣ በሰባኪያን ላይ፣ በሽማግሌዎችና በእናትና በአባቶቻችን ታሪክ ውስጥ እያደረ ሕይወታችንን ያስተካክላል፣ ይታገሰናል። አሳ ሲበላ በብልሃት ነው። ምክንያቱም አሳ ሰውነት ውስጥ በጣም የሚዋጋ እሾክ አለ። ምላስ ውስጥ የሚሰነቀር፣ ምላስ የሚሰነጥቅ፣ ወደ ሆድ ቢገባ አንጀትን የሚቀድ ጥቃቅን እሾኮች ወይም ደግሞ የአሳው አጥንቶች አሉ። ስለዚህ ስጋ ስጋውን ብቻ ለመብላት አሳውም የሚጣፍጥ ሆኖ እንዲበላ በጥንቃቄ ነው የሚበላው። ኢየሱስ ክርስቶስም ወደ እቅፉ ሲያስገባን በጥንቃቄ ነው የሚያስገባን፣ በነፃነት ነው የሚያስገባን። መዳን ትወዳለህን ይልሃል። በየቤትህ እየመጣ በርን ያንኳኳል። እነሆ በርን አንኳኳለሁ፣ ሊያስገባኝ የሚፈልግ በሩን ይከፍትልኛል፣ ከእሱ ጋርም ቁጭ ብዬ እራት እበላለሁ ይላል ኢየሱስ ክርስቶስ። ምግብ የሚበላ ሆኖ ግን አይደለም አልኳችሁ ቅድም። ምግብ የሚበላ ሆኖ አይደለም። ከእሱ ጋር ቁጭ ብዬ እራት እበላለሁ። ሰው ሰውኛውን ነው የሚናገረው፣ የሰውን ስጋ ስለለበሰ ማለት ነው። አብሬው ከእሱ ጋር ሆኜ የሚያነበውን ቃል እከፍትለታለሁ። ልቦናውን ከፍቼ ቃሉን እንዲያስተውል አድርግለታለሁ። ማታ ከእሱ ጋር እራት እበላለሁ ሲል ማታ ማለት የፍጻሜ ጊዜ ነው። ማታ ማለት የዓለም ፍጻሜ የዳግም ምጽአት ጊዜ ነው፣ ወይንም ዕለተ ሞቱ ጊዜ ነው። ሊሞት ሲል ከእሱ ጋር ነኝ ያለሁት። አጋንንት እንኳን ነፍሱን ሊወስዷት አይችሉም። አንኳኳለሁ ማለት እሰብከዋለሁ፣ አስተምረዋለሁ፣ መጽሐፍትን እንዲያነብ እገፋፈዋለሁ። እኔ አምላክ መሆኔን፣ አዳኝ መሆኔን፣ ጌታ መሆኔን የሚቀበል፣ በተግባርም የሚፈጽም፣ ሱባኤ የሚገባ፣ በጾም በጸሎት በምግባር የሚጸና፣ እህትና ወንድሞቹን የሚረዳ፣ አረጋውያንን የሚመግብ፣ የወደቁትን የሚያነሳ፣ ይህን የሚያደርግ በእቅፌ ውስጥ ይገባል፣ ከእሱ ጋር እራት እበላለሁ አለ። ጌታችን ኢየሱስ ክርስቶስ አንድም ቦታ ላይ ተናዶ ተበሳጭቶ የሰራው የፈጸመው ወንጀል የለም። በእርጋታ በትዕግስት ያለፈውን ነው የምንሰማው የምናነበውም። ምክንያቱም ሰውም አምላክም በባህሪው አምላክ የሆነ ፍጡር ያልሆነ ስለሆነ ያ የሚናደደውን የሚበሳጨውን ስጋ ለብሶ የማይበሳጭ አደረገው። የሚረጋጋ ትሑትና ትዕግስተኛ አደረገው። በአብም ቀኝ አስቀመጠው። ተመልከቱ እንግዲህ ይህች መረብ አሳዎቹን ሰበሰበች፣ ወደ መርከቡ ላይም የሚበሉትን ወረወረች። ወደ መርከብ ቅድስት ቤተ ክርስቲያን፣ ወደ መርከብ ገነት መንግሥተ ሰማያት መጣል የምንፈልግ ከሆነ ሕይወታችን በሙሉ በብርሃን የተሞላ በቅድስናና በንጽህና የታጠረ እንዲሆን የምንፈልግ ከሆነ በቅድስት ቤተ ክርስቲያን ውስጥ አገልግለን ጸጋና በረከት ማግኘት የምንፈልግ ናታኔም ሆነን ታናሽ አገልጋይ ሆነን ግን በረከትን ማፈስ ከፈለግን መጀመሪያ የሚያስፈልገው ትዕግስትና ትህትና ነው። መታገስ አለብን። ወደ መርከቡ ላይ መጣል አለብን። ንጉሥ ዳዊት ምን አለ? በእግዚአብሔር ቤት ብጣል ይሻለኛል፣ በአሕዛብ በዓለማውያን በጫካና በበረሃ ላይ ከምጣል በእግዚአብሔር ደጅ ብጣል ይሻለኛል አለ። እንግዲህ ብቀመጥ አላለም፣ ብተኛ አላለም፣ ብጣል ነው ያለው። ከወደቁት ከሶፍቶች፣ ከቆሻሻዎች፣ ከተጣሉት ከአቧራዎችና ከእጆቻችን ከወደቁት ቆሻሻ ብለን ከጣልናቸው እኩሉ ራሱን አደረገ። በእግዚአብሔር ቤት ብወረወር ብጣል ይሻለኛል ማለት የተጣለ ነገር ማለት የተናቀ ነው። ብንናቅም እንኳን በቤቱ መሆን አለብን ማለት ነው። ምክንያቱም ዓለም ንቃን በዓለም ውስጥም ከኖርን የሲኦል እራት ነው የምንሆነው። በእግዚአብሔር ቤት ውስጥ ከሆንን ግን አገልጋይ ቢንቀን እግዚአብሔር ያከብረናል። ዓለም ብትንቀን እግዚአብሔር ያከብረናል። ማንም ቢንቀን ቅድስት ቤተ ክርስቲያናችን ግን በግቢዋ ውስጥ በአጥሯ ውስጥ በበረከቷና በተስፋ ውስጥ ስለሆነን ያለ ነው። እግዚአብሔር ዝም አይልም፣ ያያል፣ ይመለከታል። ነቢዩ ሙሴ በዘሌዋውያን ምዕራፍ 11 ቁጥር 1 እስከ 10 ድረስ ይህንን በተመለከተ ሰፋ ያለ ምስጢር አዘል የሆነ ለአዲስ ኪዳን የሚበጅ ጥሩ የሆነ ነገር አስቀምጦልናል። እኛን የሚመስል ምን መብላት መጠጣት እንዳለብን ከኛ ሕይወት ጋር የሚመሳሰል ለአዲስ ኪዳን የሚጠቅም መልካም አንድምታ ያለውን ታሪክ እናያለን። እንዲህ ነው የሚለው። እግዚአብሔርም ለሙሴ እንዲህ አለው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው አለው። ከምድር እንስሶች ሁሉ የምትበሏቸው እነዚህ ናቸው አለና ሀ ወይም አንደኛ የሚያመሰኳውንና ሰኮናው የተሰነጠቀውን ብሉ። የሚያመሰኳ ማለት የሚያመነዥግ ማለት ነው። በጎች አይታችሁ ከሆነ ቀን የበሉትን ማታ ማታ ደግሞ ቁጭ ብለው ከሆዳቸው እያወጡ፣ በሳይንስ ስናጠና እንስሳቶች አራት ጨጓራ ነው ያላቸው ነው የሚባለው። ወይም ጨጓራቸው ውስጥ በአራት የተከፋፈለ ቦታ ነው ያለው ውስጡ። የሚያመሰኳና ሰኮናው የተሰነጠቀ ሲል እያመነዠገ በልቶ ቀን ያጠራቀመውን ከአንጀቱ እያወጣ እንደገና መልሶ አድቅቆ መልሶ የሚከት እንስሳ። ሰኮናው የተሰነጠቀ ማለት እግሩ ኮቴው ላይ ስንጥቅ ምልክት ያለበት እንደ ፈረስና እንደ አህያ ድፍን ያልሆነ ማለት ነው። ለ ክንፍና ቅርፊት ያላቸውን ብሉ አለ። ክንፍና ቅርፊት ያላቸውን ከሚበሩትና በባህር ካሉት ውስጥ ማለት ነው። ሐመሮሃ አውሬ ያልጫረውን ብሉ። መ ያልሞተውን ብሉ አለ። እነዚህ አራት ነገሮች ነው እንድንበላ የተፈቀደልን። ከዚህ ውጭ ያለ በሙሉ የማይበላ ነው ማለት ነው። ይሄ ለኦሪቱ ነው እንግዲህ። በሐዲስ ኪዳን ውስጥም እስካሁን ድረስ የቀጠለ አለ። ለምሳሌ ሰኮናው የተሰነጠቀ አሳማ ሰኮናው ተሰንጥቋል፣ ግን ደግሞ አያመነዥግም፣ አያመሰኳም። ስለዚህ አይበላም። ጥንቸልም እንደዚሁ በመጽሐፍ ቅዱስ ውስጥ ገብታችሁ አንብቡት፣ ጊዜ እንዳይፈጅብን ነው። ዘሌዋውያን ምዕራፍ 11 ቁጥር 1 እስከ 10 ድረስ እነዚህን ብሉ እነዚህን አትብሉ ብሎ የእንስሳቶቹን ስም በሙሉ ዘርዝሯል። አሁን የሚበሉና የማይበሉ ተብለው እነዚህ ተመድበው በኦሪቱ ጊዜ የተነገሩን ለአዲስ ኪዳን ምን አይነት አንድምታ አላቸው? ምን አይነት የወንጌል ብርሃን አላቸው? በሕይወታችን ውስጥስ ምን አይነት ትርጉም አላቸው ብለን ማስተዋል አለብን። የሚያመሰኳ ማመስኳት፣ ማመንዠግ፣ በአዲስ ኪዳን ደግሞ መጸለይ ማለት ነው። አሁንም አሁንም መጸለይ፣ ወደ እግዚአብሔር ቀና ብሎ እግዚኦ መሐረነ ክርስቶስ ኪርያላይሶን አቤቱ ይቅር በለን ብለን መለመን ማለት ነው። የሚያመነዥግ ምስጋና ካንደበቱ የማይጠፋ፣ መዝሙር ካንደበቱ የማይጠፋ፣ ጸሎት ካንደበቱ የማይጠፋ ክርስቲያን የሚያመሰኳ የሚያመነዥግ በሚለው በአዲስ ኪዳኑ አባቶቻችን ተርጉመውልናል ማለት ነው። ሰኮናው የተሰነጠቀ ወይንም ደግሞ ኮቴው ስንጥቅ የሆነ እሱን ብሉት አለ። ተመልከቱ እንግዲህ አሁን ሰኮናው የተሰነጠቀ ማለት አንድ እንስሳ ጭቃ ላይ ቢያዣልጠው ሰኮናው ድፍን ከሆነ ይዞት ነው የሚሄደው። ያዣለጠው ጭቃ ይጥለዋል። ስንጥቅ ከሆነ ግን መሬቱን ቆንጥጦ መያዝ ይችላል። በጫካ ውስጥም ሲሄድ፣ በአሸዋ ላይም ሲሄድ፣ በተለያዩ በረግረግ ቦታ ላይ ሲሄድ ስንጥቅ ኮቴ ያላቸው እንስሳቶች በሙሉ አንሸራቶ እንዳይጥላቸው ወደፊት የሚያንደረድራቸው የሰውነታቸው ክብደትም ሊሆን ይችላል፣ ሲሮጡም ሊሆን ይችላል፣ ቆንጥጦ መያዝ እንዲችሉ ከሩጫቸው ከፍጥነታቸው መግታት እንዲችሉ ልጓም ይሆናቸዋል ማለት ነው። ምኑ ሰኮናው የተሰነጠቀ ይሁን አለ። ለሐዲስ ኪዳን ሕዝብ ለእኛ ለክርስቲያኖቹ ደግሞ ጾም፣ ጸሎት፣ ስግደት፣ ምጽዋት፣ ወደ ቤተ ክርስቲያን እየመጡ ማስቀደስ፣ ጧት ጧት ለኪዳን ማታ ማታ ደግሞ ለትምህርት መትጋት፣ ሕዝቡን ማስተማር፣ እናትና አባቶቻችን አረጋውያንን መርዳት፣ ወንድም እህቶቻችንን መሰናክል ከመሆን ራሳችንን መጠበቅ፣ በየገዳማቱ ያሉትን የአባቶቻችንና የእናቶቻችንን ችግሮች እያየን ችግሮቻቸውን መቅረፍ፣ እነዚህ በሙሉ በስጋችን ኃጢአት እንዳንሰራ ልጓም ሆኖ በስሜት እንዳንነዳ የሚረዳ ነው። ሌላው ልጓም የተባለው ከዝሙት የምንድንበት፣ ዝሙት እያንደረደረ ወደ ሲኦል ሊከተን ሲል በስግደት እንገተዋለን። ሆዳምነት እያንደረደረ ወደ ገሃነም ሊከተን ሲል በጾም እንገተዋለን። ገንዘብ እያንደረደረ ወደ ሲኦል ወደ እሳቱ ሊከተን ሲል በምጽዋት እንገተዋለን። እያዛጋን ቡና እየጠጣን በየቦታው ለአጋንንቱ መስዋዕት እየከፈልን ሁልጊዜ ሴሰኛና ሱሰኛ ሆነን ዓለምን በሙሉ በሻትንበት ሰዓት ደግሞ ስጋችን እንደዚህ አድርጎ ወደ ገደል እንዳይከተን በጸሎት ጊዜያችንን ለእግዚአብሔር በመስጠት፣ ጌታችን ኢየሱስ ክርስቶስ ሐዋርያትን በዛ በተራራ ላይ ይዟቸው ሄዶ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ በምሴተ ሐሙስ የተናገራቸው ቃላት ነበረ። በዚህ ቦታ ላይ ሐዋርያት እንቅልፋቸውን ተኝተው ነበርና ጸሎት አድርጎ ሲመለስ ተኝተው አያቸው። እስካሁን ተኝታችኋልን? ተነሱና ጸልዩ፣ ትጉና ጸልዩ፣ ወደ ፈተና እንዳትገቡ ትጉና ጸልዩ። ደጋግሞ ነው ይህን ቃል የተናገረው ሶስት ጊዜ። መጨረሻ ላይ እንቅልፍ በጣም እንዳሸነፋቸው የዚህ ዓለም ጣጣ ሕይወታቸው እንደተቆጣጠራቸው የቀኑ ድካማቸው ማታ እንዳላነቃቸው ሲመለከት ኢየሱስ ክርስቶስ እንግዲያውስ ተኙ፣ በቃ እረፉ፣ ሰዓቱ ደርሷል። የሚያዝበት ሰዓት ደርሶ ነበረ። ሐሙስ ማታ ነበረ። ሐሙስ ማታ መጥተው ያዙት። አርብ ደግሞ ሰቀሉት። እያንገላቱ ግን የወሰዱት ሐሙስ ማታ ነበር። ኢየሱስ ክርስቶስን እያንገላቱ ሊወስዱት ባለበት ቀንና ማታ ሐዋርያት ግን ተኝተው ነበረ። ስጋውና ደሙን የተቀበለ ሰው በእሁድ በሰንበት ቀን ተኝቶ መዋል የለበትም። አስቀድሶ ቆርቦ ወደ ቤቱ መጥቶ መጽሐፍ ቅዱስ እያነበበ ተባርኮ የሚውልበት ቀን እንዳለ ሁሉ በሌላውም በአዘቦቱም ቀን ደግሞ ከእግዚአብሔር ጋር የሚጣመርበት ቀን ሊኖር ይገባል። እንዲሁም ደግሞ ስጋና ደሙን ያልተቀበላችሁ ሰዎች ወደ ስጋና ደሙ ሊያደርሰን የሚችል ኃይልና ስልጣን እንዲኖረን መትጋት ነው ያለብን እንጂ እኔ አይገባኝም፣ ገና ብዙ ስራ ይጠብቀኛል፣ ስጋውና ደሙን ከተቀበልኩ በኋላ በጣም ብዙ process አለው፣ በቀላሉ የሚወሰድ አይደለም፣ ሳይገባኝና ሳይገባኝ መቀበል የለብኝም ብለን ምክንያት እየፈጠርን ነው። እንዲገባንና እንዲገባን ሆነ መኖር ነዋ። በእርግጥ ተገብቶን አይደለም ጌታችን መጥቶ የተሰቀለልን። በራሳችን ጸሎትና ስልጣን ሱባኤ ይዘን ለፍተን ወጥተን ወርደን አይደለም መጥቶ ተወልዶ የተሰቀለልን፣ በራሱ ፍቃድ ነው። በጸጋው ድናችኋል የተባለው እኮ የዚህ ቃል ነው። በጸጋው ድናችኋል ማለት ራሱ ወዶ ፈቅዶ መጥቶ በመስቀል ላይ ተሰቀለልን። ማንም ሰው ኢየሱስ ክርስቶስ እንዲመጣ አላስገደደውም። በራሱ ፍቅር በራሱ ኃይል ነው መጥቶ የተሰቀለው። በጸጋው ድናችኋል። የትኛውን ድህነት? የመጀመሪያውን ድህነት። ገነት ተዘግታ ነበር፣ ተከፍቶላችኋል ማለት ነው። በምድር ላይ ብትሰደዱ፣ በምድር ላይ መስዋዕት ብታቀርቡ ሁሉ ነገር የተረገመ ነበረ። አሁን ግን ባርኬዋለሁ፣ ቀድሼዋለሁ። እስቲ ስገዱ፣ የተባረከ ይሆንላችኋል። እስቲ ጹሙ፣ ተቀባይነት ታገኛላችሁ። እስቲ ተሰደዱ፣ ስለ ስሜ ከሆነ በረከትን ታገኛላችሁ። ስለ ወንጌል ከሆነ ገነት መንግሥተ ሰማያት ትገባላችሁ። የመጀመሪያውን ድህነት ፈጽሜላችኋለሁ። ዓለም ታስሮበት ደጁ ተቆልፎበት የነበረውን ነገር በሙሉ ከፍቼላችኋለሁ። በጸጋው ድናችኋል ማለት ይሄ ነው። የሚቀጥለውን step ግን እኛ መወጣት አለብን። ዝም ብለን በጸጋው ድነናል ብለን መቆም የለብንም። ቀጣዩን ነገር መፈጸም እንዳለብን ስለተናገረ ነው። ቅዱስ ጳውሎስ በጸጋው ድናችኋል ብሎ የተናገረው የሐዋርያትን ተጋድሎ የሐዋርያትን ድካም ሳያስበው ሳያስተውለው ቀርቶ አይደለም። እንዲያውም ኢየሱስ ክርስቶስ እኮ ትጉና ጸልዩ፣ ይህ አጋንንት የሚወጣው በጾምና በጸሎት ነው፣ ያለዚያ በሌላ ሊወጣ አይችልም እያለ የተናገረው እኮ ትጋት፣ ልፋት ስለሚያስፈልግ ነው። ታዲያ በጸጋው ድናችኋል ከተባለ ሌላው አያስፈልግም። ኢየሱስ ጾሞልኛል፣ ኢየሱስ ጸልዮልኛል፣ ኢየሱስ ክርስቶስ ሁሉ ነገር ጨርሶልኛል፣ የሚጠበቅብኝ ከኔ መብላት፣ መጠጣት፣ ማመስገን ብቻ ነው ካለን ለምን ጸልዩ አለ? ለምን ትጉ አለ? ቅዱስ ጳውሎስስ በብዙ ድካም ወደ ገነት መንግሥተ ሰማያት እንገባ ዘንድ ይገባናል ለምን አለ? ልንለፋ ይገባናል። ጥሩ የተወደደ መስዋዕት ሆነን ራሳችንን ማቅረብ አለብን። የምንበላ መልካም ምግቦች ሆነን መቅረብ አለብን። ወደ መርከብ የምንወረወር መርዝ የሌለን፣ ተናካሽ ያልሆንን፣ የማንናደፍ፣ ትሁት፣ የዋህ፣ እንደ ራሱ እንደ ኢየሱስ ክርስቶስ ምሳሌነት መሆን አለብን። ቅዱስ ጳውሎስ እኔ ኢየሱስ ክርስቶስን እንደመሰልኩ እንዳለ እናንተ ደግሞ እኔን ምሰሉ ብሏልና። ስለዚህ ሙሴ ሰኮናው የተሰነጠቀውን ብሉ፣ ግን ደግሞ የሚያመሰኳ መሆን አለበት። ከሁለት አንዱ ማጉደል የለበትም ማለት። የሚያመሰኳ ወይም የሚያመነዥግ፣ የሚጸልይ፣ የሚጾም፣ የሚሰግድ ሆኖ ግን ጾሞ ጸልዮ ሰግዶ ጾሙ ካለፈ በኋላ ሄዶ ዝሙት የሚፈጽም ከሆነ ወይም ሰኮናው እንዳልተሰነጠቀ ሰው አዣልጦት የሚወድቅ ከሆነ፣ በኃጢአት የሚንከባለል ከሆነ ምን ጥቅም አለው? ሰኮናው የተሰነጠቀ ልጓም ያለው የሚጾም የሚጸልይ የሚሰግድ ሆኖ ከጾም ውጪም በጾም ውስጥም የሚመካ፣ በክርስቶስ ኃይል የሚመካ፣ በቃሉ የሚመካ መሆን አለበት። ማንም የሚመካ ቢኖር በእግዚአብሔር ይመካ ተብሎ አንደኛ ቆሮንቶስ ምዕራፍ 1 ቁጥር 39 ላይ ተጽፏል። ስለዚህ ከተመካን ደግሞ በተግባር መፈጸም አለብን። የሚያመሰኳና የሚያመነዥግ የሚጸልይ ዘወትር ከጸሎትና ከምስጋና ከዝማሬ ያልራቀ ክርስቲያን መሆን አለበት። ሁለተኛው ክንፍና ቅርፊት ያለው ይህንን ብሉ አለ።
ተመልከቱ እንግዲህ ክንፍ ያለው ይበላል፣ ግን ቅርፊት ያለው መሆን አለበት አለ። በዘሌዋውያን ምዕራፍ 11 ቁጥር 1 እስከ 10 ድረስ ያለውን እዩዋቸው። እነዚህ አዕዋፋቶች አይበሉም አለ። አንደኛ በተፈጥሯቸው ራሱ መርዝነት ያለባቸውም አሉ፣ ያገኙትን ነገር ስለሚያግበሰብሱ። ሌላው ደግሞ በባህሪያቸው ራሱ ምሳሌነት ስላላቸው ነው። ክንፍና ቅርፊት ያላቸውን ብሉ። ክንፍ ያለው ወደ ሰማይ በራእይ በተመስጦ መልካም በሆነ ዝማሬ የሚነጠቅ፣ ቅርፊት ያለው ሲል ደግሞ በንስሐ የሚታጠብ፣ ሸለፈቱን የሚያጸዳ፣ እንዲሁም ደግሞ ኃጢአቱን የሚናዘዝ፣ እኔ ኃጢአተኛና በደለኛ ነኝ የሚል ቅርፊት ያለው ይህንን ብሉ አለ። የዛ ምሳሌ ስለሆነ ማለት ነው። አሁን እኛ ብሉ ነው እየተባልን ያለ ነው። እንደዚህ ሆናችሁ ተገኙ ደግሞ ብሎ በአዲስ ኪዳን ውስጥ ይነግረናል ማለት ነው። በማን ኃይል በማን ፍቅር ስለምንበላ? በክርስቶስ የመስቀሉ ፍቅር ስለምንበላ። በመስቀሉ ሰላምን አደረገ፣ ጥልን በመስቀሉ ገደለ ተብሎ ተጽፏል። በራሱ ፍቃድ ጥልን በመስቀሉ ከገደለ በኋላ ደግሞ እኛ በመስቀሉ ተባረክን። መስቀሉ ላይ ባፈሰሰው ስጋና ደግሞ ተቀደስን። ይህንን የተቀደሰና የተባረከ ነገር የሚመገብ የሚበላ ሕይወቱን በዚህ መስመር ውስጥ የሚያሳልፍ ደግሞ የተባረከ ሆኗል ማለት ነው። በዚህ መልኩ ደግሞ ሕይወቱን የሚያኖር ነፍሱን ያጸደቀ ለገነት መንግሥተ ሰማያት ምግብነት ራሱን ያዘጋጀ ክርስቲያን ደግሞ ራሱን የሚያስቀምጠው በተባረከው በኩል ነው። የተረገመና ያልተቀደሰ ነገር ወደ እሱ እንዲቀርብ ማድረግ የለበትም። ወደ ሕይወቱ እንዲገባ ማድረግ የለበትም። ስጋውን ማጽዳት፣ ልብሱን ማጠብ አለበት። ልበሱ ወለእግዚእነ ኢየሱስ ክርስቶስ ተብሏል። ኢየሱስ ክርስቶስን ልበሱት እስከተባለ ድረስ የለበሰው ኢየሱስን የለበሰው ቃሉን የለበሰው መልካምን ነገር እስከሆነ ድረስ ቆሻሻ ነገር ወደ ሕይወቱ ማስጠጋት የለበትም። ኢየሱስ ክርስቶስ ሕይወቱን እንዲቆጣጠር መፍቀድ አለበት። እናታችን ቅድስት ድንግል ማርያም ሕይወቱን እንድትወርሰው በአማላጅነቷ እንድትባርከው ማድረግ አለበት። ቅዱሳን መላእክት የሚጠብቁት መሆን አለበት። ሊራዱት የሚፋጠኑ በዕብራውያን ምዕራፍ 1 ቁጥር 14 ላይ በጣም የሚገርም ቃል አለ። መላእክቶች የሰው ልጆችን ሊራዱ ይፋጠናሉ፣ ያገለግላሉ፣ ሁልጊዜ ይተጋሉ ይላል። ስለዚህ ሁልጊዜ ሰዎችን እንዲድኑ ገነት መንግሥተ ሰማያት እንዲገቡ የሚራዱ መላእክቶች እንኳ ሲመጡ ደስ እንዲላቸው ኢየሱስ ክርስቶስ በሌላ ቦታ ሲናገር የአንድ ሰው ወደ ንስሐ መምጣት፣ ወደ ክርስቶስ እቅፍ መግባት፣ ንስሐ ገብቶ ስጋውና ደሙን ተቀብሎ ሕይወቱን በምታምር ሰገነት ላይ የሚሰቅል በቅድስት ቤተ ክርስቲያን ውስጥ ተከልሎ ታጥሮ የሚኖር ክርስቲያን አንድ ሰው በመመለሱ ይህ ሰው ወደ እግዚአብሔር እቅፍ ውስጥ በመግባቱ የሰማይ መላእክት በዝማሬ ሰማይን ያናጓታል ነው የሚለው። መላእክቶች ይደሰታሉ፣ ይዘምራሉ። ጌታችን ኢየሱስ ክርስቶስ ነው የተናገረው። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 11 ላይ ደግሞ እንዲህ ብሎ ተናግሯል። ወንድሞች ከሚባሉት አንዱ ሴሰኛ ወይንም ገንዘብን የሚመኝ ወይንም ጣዖትን የሚያመልክ ወይንም ተሳዳቢ ወይንም ሰካራም ወይንም ነጣቂ ቢሆን ከእነርሱ ጋር እንዳትተባበሩ እጽፍላችኋለሁ። እነዚህን ካሉ ጋር መብላት እንኳን አትችሉም፣ መብልንም እንኳን አትብሉ፣ ከእነዚህ ጋር አትተባበሩ አለ። ተመልከቱ እንግዲህ ቅዱስ ጳውሎስ ይህንን ቃል ሲናገር በመንፈስ ቅዱስ ኃይል ሆኖ ነው። መመገብ ያለብን እንኳን ከማን ጋር እንደሆነ የተጻፈልን። እንኳን የምንመገበው ምግብ ቀርቶ ራሱ ምግቡ እንኳን እንዳይረክስ ወይም የተባረከ ምግብ እንዲሆን ስንመገብ ከንጹሐን ጋር፣ ግን ንጹሐን ያልተባሉትን ከጌታ ቃል የራቁትን በአሕዛብነትና በጥንቆላ በርኩሳን መናፍስት የተያዙትን ከክርስቶስ ፍቅር የራቁትን ደግሞ ወደ እግዚአብሔር ስናቀርብ በጥንቃቄ መሆን አለበት። አሳ ሲበላ በጥንቃቄ ነው ብዬ እንዳልኳችሁ አሳ ሲበላ በመላ ብለዋል አባቶች ሲናገሩ። ስለዚህ ክንፍና ቅርፊት ያላቸውን ብሉ አለ። ንስሐ ሊገቡ የሚችሉትን ሰዎች አጥምዱ ማለት ነው። እላያቸው ላይ ያለውን ቅርፊት ማስወገድ የሚችሉ። በሌላ በኩል ጌታችን ኢየሱስ ክርስቶስ እንደ እባብ ብልጥ ሁኑ፣ እንደ እርግብ የዋህ ሁኑ ብሎ ተናግሯል። እባብ ብልጥ የተባለበት አንዱ ትልቁ ምክንያት እላዩ ላይ ያለውን ሸለፈት ቅርፊቱን በሁለት ጠባብ መንገድ በኩል ወይም በድንጋይና በድንጋይ መካከል በጠባብ ቦታ ስጋውን ቆዳውን በሚያሳልፍበት ሰዓት እላዩ ላይ ያለው ከላይ ያለው ያረጀው ቆዳው ሸለፈት ሆኖ ወደ ኋላ ይቀራል። እባቡ ደግሞ አዲስ ሆኖ በድንጋዩ መካከል ያልፋል። ይህንን ተግባር ለመፈጸም ደግሞ ግዴታ 40 ቀንና 40 ሌሊት ያለ ምግብ መቆየት አለበት። አይጥ ሳይበላ፣ አፈር ሳይልስ፣ ምንም አይነት ነፍሳትን ሳይመገብ 40 ቀንና 40 ሌሊት ያለ ምግብ መቆየት አለበት፣ ሸለፈቱ ከላዩ ላይ እንዲወገድ። እኛም ንጹሕ እንድንሆን በጌታችን በኢየሱስ ክርስቶስ ቃል መሰረት ገነት መንግሥተ ሰማያት እንድንገባ የቅድስት ቤተ ክርስቲያን የቁርጥ ልጆች እንድንሆን ግዴታ ምንድን ነው መሆን ያለብን? በ40 ቀን ጾም በሱባኤ በ40 ቀን በ80 ቀን የሥላሴ ልጅነት ያገኘን ሆነን መገኘት አለብን፣ በረከትን እንድናገኝ። እንዲሁም ደግሞ 41 እየሰገድን በሱባኤ ራሳችንን በእግዚአብሔር ፊት በኃይለኛው በእግዚአብሔር ፊት ራሳችንን አዋርዱ እንደተባለ ራሳችንን በእግዚአብሔር ፊት ዝቅ እያደረግን መባረክ መቀደስ አለብን። ይሄ የሚሆነው ለምንድን ነው? መልካም የሆነውን ነገር ለመውረስ። እንደ እባብ ብልጥ ሁኑ የተባለው ለዚህ ነው። እንደ እርግብ የዋህ ሁኑ ደግሞ ተብሏል። እንደ እርግብ የዋህ የምንሆነው ደግሞ በእግዚአብሔር ፊት በመንፈስ ቅዱስ ፊት ነው። እግዚአብሔር ፊት ብልጠት አይሰራም ነው። እንዲሁም ደግሞ በወንድምና በእህቶቻችን መካከል የዋሆች ሆነን መቅረብ አለብን ማለት ነው። በሚያዩን ሰዎች መካከል የእግዚአብሔር ቃል በሕይወታችን ላይ ስራውን ሰርቶ በተግባር ግንባራችን ላይ የሚያንጸባርቅ መሆን አለብን። ሕይወታችን የሚናገር መሆን አለበት። ተግባራችን ብርሃኑን የሚገልጥ መሆን አለበት። ወንጌልን የምናንጸባርቅ መሆን አለብን። ክንፍና ቅርፊት ያላቸውን ብሉ። የኦሪቱ ነው ይሄ። የሐዲስ ኪዳኑ ሌላው አውሬ ያልጫረውን ብሉ። አሁን በኦሪቱ ነው ይሄ። አውሬ ያልጫረውን ብሉ፣ አውሬ የጫረውን ደግሞ አትብሉ ማለት ነው በተዘዋዋሪ መንገድ። አውሬ የተባለው ማን ነው? በኦሪቱ ጊዜ አንበሳ፣ ነብር፣ ድብ፣ ሌሎችም አስቀያሚ የሆኑ ሰዎችንም ጭምር ሊበሉ የሚችሉ እንደ ተኩላ፣ እንደ ቀበሮ ያሉት የጫካ የዱር የበረሃ እንስሳቶች በአውሬነት የተመሰሉት እነሱ ናቸው። በአሁኑ ሰዓት ደግሞ በሐዲስ ኪዳን አውሬ ያልጫረውን ብሉ። ምን አውሬ ያልጫረውን ምን? በግ፣ ቀንዱ ያልከረከረ፣ ጸጉሩ ያላረረ ለእግዚአብሔር መስዋዕት ንጹሕ ሆኖ እንዲቀርብ እንደታዘዘው ሁሉ እኛም ደግሞ በጌታችን በኢየሱስ ክርስቶስ ፊት በጎች ሆነን ከፍየልነት ጸባይ ርቀን፣ በበግና በፍየል መካከል በጣም ብዙ የባህሪ ልዩነት አለ። ሁለቱም እንስሳዎች ናቸው። በአሁኑ ሰዓት አይደለም፣ በአሁኑ በኦሪቱም ጊዜ ፍየልም ትሁን በግ ይበላሉ። ባህሪያቸው ግን ለእግዚአብሔር ቃል አንድምታነት ምሳሌነት አለው። አሁን አውሬ ያልጫረውን ብሉ ሲባል እስቲ አውሬ ያልጫረው በአዲስ ኪዳን ምን ሊሆን ይችላል ብላችሁ አስባችሁ? ክፉ ሰው፣ ደብተራ፣ ጠንቋይ፣ አዎ ሊሆን ይችላል። ግን ዋናው አውሬ የተባለው መናፍቅ ነው፣ ተጠራጣሪ፣ በመጽሐፍ ቅዱስ ላይ ጥርጥርን የሚዘራ፣ በሰው አእምሮ ውስጥ ምንፍቅናን የሚዘራ፣ እግዚአብሔር የለም ብሎ የሚያምን ፓጋን የተናገረውን ንግግር፣ የጻፈውን መጽሐፍ፣ የሰራውን VCD በመመልከት እግዚአብሔር የለም ብሎ ማመንና መጠራጠር አውሬ የጫረው ሕዝብ ማለት ይሄ ነው። እነሱ አውሬ ናቸው። ጫካ ካሉት እንስሳቶች ጋር ተዳቅለዋል። ልቡሳነ ስጋ ሆነዋል። ስጋ ለበስ አጋንንት ሆነው ራሳቸው አጋንንት ሆነው ሰውን አጋንንት ማድረግ የሚፈልጉ ሰዎች በአፋቸው ብቻ ኢየሱስ ኢየሱስ ብሎ እየጠሩ በምግባር ግን ከእግዚአብሔር የራቁ፣ እነሆ ጌታ ሆይ ጌታ ሆይ የሚሉኝ በሙሉ ገነት መንግሥተ ሰማያት የሚገቡ አይደሉም ተብሎ የተጻፈላቸው የብንያም ነገዶች፣ ብንያም ብንያም አንተ የነጠቅከውን ጠዋት ትበላለህ፣ የበዘበዝከውን ማታ ታግበሰብሳለህ ተብሎ በዘፍጥረት ምዕራፍ 49 ላይ ተነግሮለታል። የብንያም ነገዶች መናፍቃን፣ ተጠራጣሪዎች፣ ታቦተ ጽዮንን የሚያስማርኩ ነጣቂ ተኩላ ነህ አለው እኮ ያዕቆብ ልጁ ብንያምን። ግን እየረገመው አይደለም፣ በብንያም ውስጥ ያለውን ርኩስ መንፈስ ስላየው ነው። ራሔል ቴራፍም የሚባለውን ጣዖት ከአባቷ ሰርቃ በታፋዋና በታፋዋ መካከል በብልቷ ላይ አስቀምጣ ፈረስ ላይ ተቀምጣ ነበረ። የጣዖቱን መንፈስ በማህፀኗ እንደገባ ብንያምም ሲረገዝ የዚህ መንፈስ ተጠቂ እንደሆነ እሷ የአባቷን ጣዖት የአባቴ ከራማ የአባቴ አምላክ ብላ ሰርቃ እንደወሰደችው ሁሉ ብንያምም ከተወለደ በኋላ ሌባ ሆነ፣ ነጣቂ ተባለ፣ ዘራፊ ተባለ። ስለዚህ ራሄል ራሷ ደግሞ ስም ስታወጣለት ቤንኦኒ ብለዋለች። የስቃይ የጭንቅ ልጅ ብለዋለች። የአባቱ የያዕቆብ ስም ደግሞ ማለት ለብንያም ያወጣለት ስም ደግሞ ብንያም የሚል ነው። መልካም ስም አወጣለት። አይ የስቃይ ልጅ መባል አይገባውም፣ ብንያም ነው መሆን ያለበት፣ ቤንኦኒ አይሆንም አላት። ግን መጀመሪያ እናትየዋ የስቃይ ልጅ ነህ ብላ ከአንደበቷ የወጣውን ቃል ይዞ እርኩስ መንፈሱ የስቃይና የእርግማን ልጅ፣ ታቦትን አውጥቶ የሚሸጥ፣ ቤተክርስቲያንን አሳልፎ የሚሰጥ የሐሰተኞች አገልጋዮች ምሳሌ ሆኖ ቀረ። የመናፍቃን ምሳሌ ሆኖ ቀረ ብንያም። ምክንያቱም በመጽሐፍ ቅዱስ ውስጥ አውሬ ያልጫረውን ብሉ ተብሏል። አውሬ የጫረው መናፍቅ ነው። ጥርጣሬ የተዘራበት መናፍቅ ነው። ዲያብሎስ የድንግል ማርያምን ክብር ስለከለለበት አይሰገድላትም አለ። እሱ ስላልሰገደላት የድንግል ማርያም ክብር አይቀርም። የሚሰግዱላት ትውልድ ሁሉ ብፅዕት ነሽ የሚሏት በእግሯ ጫማ ስር የሚሰግዱ በኢሳይያስ ምዕራፍ 14 ምዕራፍ 60 ቁጥር 14 ላይ እንደተጻፈው የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ ተብሎ እንደተጻፈው መቼም እስራኤል የምትባለው ሀገር፣ ኢየሩሳሌም፣ ይሁዳ የምትባለው ሀገር፣ ሁሉም እስራኤል ውስጥ ያሉት ሀገሮች ጫማ የላቸውም። የተነገረው ስለ ሀገር ነው ከተባለ ትውልድ ሁሉ ብፅዕት ይሉኛል ብላ የተናገረችውም ለዚህ ነው። የናቁሽ ሁሉ የአስጨናቂዎችሽ ልጆች ወደ እግርሽ ጫማ መጥተው ይሰግዳሉ ተባለ። አስጨናቂ የተባለው ዲያብሎስ ነው። ልጆቹ ደግሞ መናፍቃን ናቸው። ነገ ከነገ ወዲያ ወደ ቅድስት ቤተክርስቲያን ተመልሰው መምጣታቸው አይቀርም። ቤተክርስቲያንን የግል ማድረግ፣ ቤተክርስቲያንን ወዶ ወደ ገነት መንግስተ ሰማያት መግቢያ መንገድ ማድረግ መባረክ ነው። ምን ችግር አለው? መልካም የሆነውን ነገር ተቀበሉ እስከተባለ ድረስ ራሱ ነው በደሙ የዋጃት። እነሆ እናንተን ጳጳሳት አድርጎ የሾማችሁ በደሙ በገዛት በደሙ በዋጃት በቅድስት ቤተክርስቲያን ውስጥ ነው። ስለዚህ አውሬ ያልጫረው ነው መሆን ያለብን። መናፍቅ ሊተነፍስብን አይገባም። ቢተነፍስብንም እንኳን በአፋችን ላይ የምንይዝበት መሐረብ ሊኖር ይገባል። ስለ የትኛው ትንፋሽ እንደሆነ ገብቷችኋል። ካፉ ስለሚወጣው ቃል ነው የተናገርኩ ያለሁት። መቼም ይገባችኋል። ይሄ ደግሞ ቃል በቃል የሚተረጉም ሰው ካለ ደግሞ ምን ችግር የለውም። የሰው ትንፋሽ ጉንፋን የሚያስይዝ ከሆነ መሐረብ ብንይዝ ፊታችንን ብናዞር መልካም ነው። አፍህን ተግሞጥሞጥ፣ ጥርስህን ፋቅ፣ ጠረኑ ተቀይሯል፣ ምግብ ከበላ በኋላ ተግሞጥሞጥ ብለን ልንናገር እንችላለን። መናፍቃንም ደግሞ በአንደበታቸው ላይ ያለው ከልቦናቸው የሚያወጡት በሕሊናቸው በአእምሯቸው ውስጥ የተሰገሰገው የዲያብሎስ ክህደት ስላለ ተግሞጥሞጡ፣ ታጠቡ ልንላቸው ይገባል። በንስሐ ሕይወት ታጠቡ። በትክክለኛው አምላክ በጌታችን በኢየሱስ ክርስቶስ በኩል ያለውን ጽድቅና ጸጋና ሰላም ልትቀበሉ ይገባችኋል። በየአዳራሹ እጃችሁን ዘርግታችሁ ዓይናችሁን ጨፍናችሁ ስለፈነጫችሁ አይደለም። ከስጋውና ደሙ ርቃችኋል። ከእናታችን ከቅድስት ቤተ ክርስቲያን ከድንግል ማርያም ከቅዱሳን መላእክት ጥበቃ ርቃችኋል። ዛሬም እጁን ዘርግቶ ይጠብቃችኋል። ተመለሱ ልንላቸው ይገባል። አዎ አውሬ ያልጫረው ቁስል የሌለበት አውሬ ቢጭረውም ደግሞ ይቅር በለኝ ብሎ በንስሐ የተመለሰ ክርስቲያን መሆን አለብን። ጥርጣሬ በውስጣችን ካለም ጥርጣሬያችንን ልናስወግድ ጥያቄ መጠየቅ አለብን። መልሱን ማወቅ አለብን። መጽሐፍቶችን ማንበብ አለብን። ኢየሱስ ማን ነው ብሎ ያልጻፈ የለም። ድንግል ማርያም አማላጅነት ብሎ ያልጻፈ የለም። የመላእክት ጥበቃ፣ የቅዱሳን አባቶች አማላጅነት ብሎ ያልጻፈ የለም። ቅድስት ቤተ ክርስቲያን፣ መስቀል፣ ዕጣን፣ ጧፍ፣ ዝክር፣ ተዝካር በተለያዩ አይነት መንገድ የተጻፉ ብዙ ነገሮች አሉ ከነ መልሶቻቸው። ያንን በልተን ጠጥተን አውሬው የጫረንን ቁስል ማዳን አለብን። አውሬው ያደማንን ደም መጥረግ አለብን። አውሬ ያልጫረው መሆን ስላለብን ጠባሳም ቢኖር ቢያንስ በንስሐ መመለስ አለብን። በቄሶች በኩል ማለት ነው። ቄሶች ቢያስቀይሙን፣ ዲያቆናት ቢያስቀይሙን፣ መዘምራን ቢያስቀይሙን፣ ጠባሳው ቢኖርብን እንኳን እውነት ካለ ግን ወደ እውነት መጠጋት አለብን። እውነት ደግሞ ማን ነው? ኢየሱስ ክርስቶስ ራሱ ነው። የት ያለው ኢየሱስ ክርስቶስ? አንዲት ጥምቀት፣ አንድ ጌታ፣ አንድ ሃይማኖት። በዓለም ላይ አንድ ሃይማኖት ነው ያለው።
ግዴታ በሃይማኖት አጥር ውስጥ ካልታጠርን አንድንም፣ የታወቀ ነው። ቅዱስ ጳውሎስ ምን አለ? አሕዛብ አሁን ተፈርዶባቸዋል አለ። እናንተ ግን አለ። ማን ነው እናንተ ሲል እንግዲህ ሁለት አይነት ትውልድ አለ ማለት ነው። ድንግል ማርያምም ትውልድ ሁሉ ብፅዕት ይሉኛል አለች። ትውልድ የተባሉት የትኞቹ ናቸው? በአብ በወልድ በመንፈስ ቅዱስ ያመኑ፣ አምነው በ40ና በ80 ቀን የተጠመቁ፣ የሥላሴ ልጅነት ያገኙ፣ በመንፈስ ቅዱስ በቅድስት ቤተ ክርስቲያን ቁርባን ያደጉ፣ በአገልግሎት የበረቱ፣ ሱባኤ የሚይዙ፣ የሚጾሙ፣ የሚጸልዩ፣ የሚሰግዱ፣ ምጽዋት የሚሰጡ፣ አባቶቻቸውን የሚወዱ፣ መስቀል የሚሳለሙ፣ የተባረከ የአንገት ሐብል የሚያደርጉ፣ ከደብተራ የሚርቁ፣ ከጠንቋይ የሚሸሹ፣ የአጋንንትን ስራ የሚያወግዙ፣ እነዚህ አውሬ ያልጫራቸው የቅዱስ መንፈስ ልጆች፣ እግዚአብሔር ኢየሱስ ክርስቶስ ደሙን አፍስሶ ስጋውን ቆርሶ ያንን የቆረሰውን ስጋና ደም በልተን ጠጥተን በሕይወት የምንኖረው ክርስቲያኖች ነን። አውሬ ያልጫረው መሆን አለብን። ሌላው ያልሞተውን ብሉ አለ። ያልሞተውን ብሉ። ያልሞተ የተባለ በአዲስ ኪዳን ውስጥ ብዙ የተጠቀሰ ነገር አለ። በመጽሐፍ ቅዱስ ውስጥ አንዱ ሐዋርያ ኢየሱስ ክርስቶስን እንዲህ ብሎ ጠየቀው። ጌታ ሆይ አንተን መከተል እፈልግ ነበረ፣ ብከተልህ ደስ ይለኝ ነበረ፣ ግን እባክህን ፍቀድልኝ፣ እናትና አባቴን ቀብሬ ልምጣ፣ ቤተሰቦቼን ቀብሬ ልምጣ፣ ትንሽ ልጦራቸው፣ እባክህን ከቤተሰቦቼ ጋር ትንሽ ጊዜ እንዳሳልፍ ፍቀድልኝ። ሐዋርያ የአንተ ደቀ መዝሙር እንደሆን እፈልጋለሁ፣ ግን ደግሞ ከቤተሰቦቼ ጋር ትንሽ ላሳልፍ አለ። ጌታችን ኢየሱስ ክርስቶስ ደግሞ ምን አለው መሰላችሁ? ዝም ብለህ ተከተለኝ፣ እነሱን ተዋቸው፣ ሙታንን ተዋቸው፣ ሙታናቸውን ይቅበሩ አለ። ተመልከቱ እንግዲህ በሕይወት አሉ እኮ ቤተሰቦቹ፣ ግን ሙታን ተባሉ። እንደገና ደግሞ ሁለተኛውን ሞት ሲናገር ሙታናቸውን ይቅበሩ። በቃ በዓለም ውስጥ ያሉ ሰዎች፣ ከክርስቶስ እቅፍ ውጭ የሆኑ ሰዎች፣ በመወለዱ በመሰቀሉ በማዳኑ የማያምኑ ሰዎች ሙታን ተብለዋል። ግን ደግሞ አንተ የተኛህ ንቃ ተብሎ እንደተጻፈ ሄደን ልንቀሰቅሳቸው ይገባል። በሁለተኛው ሞት ስላልሞቱ የመጀመሪያውን ሞት፣ ትልቁን ሞት የሚወክለው ትንሹ ሞት፣ የእንቅልፍ ታላቅ ወንድም የተባለውን፣ የሞት ታናሽ ወንድም የተባለውን ፍዘትን ልናስወግድ ይገባል። ሄደን ምን ልናቸው ይገባል? ልንቀሰቅሳቸው። ንቁ፣ በኢየሱስ ክርስቶስ ስም እመኑ፣ ስጋውና ደሙን ተቀበሉ፣ ወደ ቅድስት ቤተ ክርስቲያን ኑ ብለን ልንቀበላቸው ይገባል። ልናቀርባቸውም ይገባል። ብዙዎች ኢየሱስ ክርስቶስን ያመኑ እየመሰሉ ክደውታል። የሚያገለግሉት እየመሰሉ፣ የሚሰብኩለት እየመሰሉ በየመንገዱ ስሙን ይጠራሉ። እነሆ ጌታ ሆይ ጌታ ሆይ የሚለኝ ገነት መንግሥተ ሰማያት የሚገባ አይደለም ተብሎ ተጽፏል። ስለዚህ ያልሞተውን ብሉ ሲል ያልካደውን ጓደኛችሁ አድርጉ፣ ያልተጠራጠረውን ወዳጃችሁ አድርጉ። ወደ ቤተ ክርስቲያን ንስሐ የገባው ቢገባ ስጋና ደሙን ቢቀበል መልካም ነው። ወደ ማህበራችሁ ስትቀላቀሉ ሁላችሁም ይቅር ይቅር ተባባሉ። ይቅር የማይል የሞተ ነዋ። ያልሞተውን ብሉ። የአዲስ ኪዳኑ እንግዲህ ትርጉም ነው። በጣም ደስ የሚል ነው። በመጽሐፍ ቅዱስ ውስጥ ልንደሰትበት የሚገባ በጣም ብርቅ ብርቅ የሆኑ ደስ የሚሉ ቃላቶች አሉ፣ ውስጣችንን ሊያረካ የሚችል። እኛ በክርስቶስ ዓይን ስንታይ የምንበላ ከሆንን እሱ ደግሞ በእኛ ዓይን ሲታይ ደግሞ የምንመገበው የሕይወት ምግብ ነው። እኔ የሕይወት እንጀራ ነኝ፣ ከሰማይ የወረደ መና ነኝ አለ። ራሱን ምግብ አድርጎ አቅርቦ እኛ ደግሞ ለእሱ ምግቦች ነን። እነሆ ልተፋህ ነው ወይ በመንፈስ ቅዱስ ሞቅ ያልከሆንና ሕዝቡን አሞቅ፣ ወይም ደግሞ ሱባኤ በመያዝ በጾም በጸሎት በጸባይ የተረጋጋ ሁንና ቀዝቃዛ ሁን። ዝም ብለህ መሃል ላይ ለብ ያልክ አትሁን። ልተፋህ ነው፣ ከፍቅሬ ላስወጣህ ነው፣ ልለይህ ነው፣ ከሰንበት ትምህርት ቤት ልለይህ ነው፣ ከአገልግሎት ልለይህ ነው፣ ከእቅፌ ላስወጣህ ነው። ከእኔ እቅፍ ከወጣህ የሚቀበልህ ሌላ ኃይል ነው። መናፍቅ ይጠልፍሃል። ደብተራ ድግምቱን ቢደግምብህ አትከላከልም። ቅድስት ዮስቲና ጠንቋዩ ቆጵሪያኖስ መተቱን ሲልክባት ቆጵሪያኖስ ስሟን በጠራ ጊዜ መተቱ ከሸፈ። ራሱ ጠንቋዩ አንቺ ድንግል ቅድስት ዮስቲና ሆይ እንደምን አለሽ ይላታል። በመስከረም 21 ስንክሳር ላይ ገብታችሁ ብታነቡት በጣም ደስ የሚል ታሪክ ነው። ምናልባት ታሪኩንም በ VCD ያያችሁ ሰዎች ልትኖሩ ትችላላችሁ። አርጤምስ የምትባለውን ወይም አርዳሚስ የሚባለውን ጣዖት የሚያመልክ የነበረ፣ መስተፋቅር ይሰራ የነበረ፣ አፍዝ አደንዝዝ ሟርት ይሰራ የነበረ ቆጵሪያኖስ ጠንቋዩ ከኔ የበለጠ ጠንቋይ የለም ብሎ ያምን የነበረ ሰው ነው። ሁሉንም ወደ ራሱ እቅፍ ውስጥ ለማስገባት ይጥር የነበረ፣ ከኔ የሚበልጥ ጠንቋይም ካለ ሄጄ እስቲ የእሱን ልምድ ልካፈል ብሎ አጋንንትን እንዴት መሳብ እንዳለበት ሊማር የሚሄድ ጠንቋይ ነበር ይላል ስንክሳር ሲናገር። አንድ ሰውም ቀርቦ በጣም ቆንጆ የሆነች ውብ የሆነች ሴት አፍቅሬያለሁና ወደ እቅፌ ወደ ራሴ ማስገባት እፈልጋለሁና እባክህን ይህችን ሴት እንዴት ነው መብላት የምችለው? ይህችን ሴት እንዴት አድርጌ ነው ቆረጣጥሜ በእኔ እቅፍ ውስጥ አድርጌ የኔ ማድረግ የምችለው? ገንዘብ ሞከርኩኝ እምቢ አለችኝ። በማስፈራራት ሞከርኩኝ እምቢ አለችኝ። ብዙ ሰዎችን ሽማግሌዎችን ላኩኝ እምቢ አለችኝ። እንዴት ነው ይህችን ክርስቲያን የኔ ማድረግ የምችለው? ቤተ ክርስቲያን ስትሄድ በደጄ ነው የምታልፈው፣ ምን ይሻለኛል ብሎ ሄዶ ለጠንቋዩ ጠየቀ። ይህችን ሴት የራሱ ለማድረግ መስተፋቅር ሊያሰራ። ተመልከቱ እንግዲህ በመጽሐፍ ቅዱስ ውስጥ ያለው ሕይወት ወይም በቅዱሳን አባቶቻችን ገድልና ድርሳናት በስንክሳር ውስጥ ያለው ታሪክ ዛሬም በእኛ ሕይወት ውስጥ የተደገመ አይመስላችሁም? ስንት እህቶቻችን ላይ ስንት ወንድሞቻችን ላይ ናችሁ መስተፋቅር አድርጋችሁ ትዳር የመሰረታችሁ? ታዲያ ቤተ ክርስቲያን መታችሁ ባታስቀድሱ ምን ይገርማል? ጸበል ባትጠመቁ፣ ቅዱሳን አባቶችን ብትሳደቡ፣ ቅድስት ቤተ ክርስቲያንን አባቶችን ብትዘልፉ፣ በቤታችሁ ቁጭ ብላችሁ remote ይዛችሁ ቴሌቪዥን ቻናል እየቀያየራችሁ በአብይ ጾም ውስጥ ወተት ብትጋቱ፣ ስጋ ብትበሉ፣ በየመንገዱ እየተሳደባችሁ ብትሄዱ ምን ይደንቃል? ያው በመስተፋቅር ነው የተጋባችሁት፣ ባጋንንቱ አሰራር። ቆጵሪያኖስ መስተፋቅር ሊሰራ ለዚህ ወጣት ፈቃደኛ ሆነ። አይዞህ አትፍራ፣ ልጅቷን በአንተ እቅፍ ውስጥ አደርጋታለሁ አለ። ግን መተቱ ሊሰራለት አልቻለም። ምክንያቱም ይህች ዮስቲና የምትባል ድንግል ሴት የጌታችን የኢየሱስ ክርስቶስ እቅፍ ውስጥ ያለች ሴት ስለሆነች ድግምቱ ሊሰራ አልቻለም። ትቆርባለች፣ ትጸልያለች፣ ትሰግዳለች፣ ጧት ጧት ቤተክርስቲያን ትሄዳለች፣ ትመላለሳለች። በመንገዷ ላይ እንቅፋት ቢያጋጥማት እንቅፋቱን እንደ እንቅፋት ትቆጥረዋለች እንጂ እንደ ጉዳት አትቆጥረውም። እንቅፋቱን እንደ እምነት ማጠንከሪያ ትቆጥረዋለች እንጂ እንደ እንቅፋት አትቆጥረውም። የአጋንንትን አሰራር አትደነግጥበትም። እሷ በማታውቀው መንገድ ቆጵሪያኖስ የተባለው ጠንቋይ ተአምር አየ። እሷ በማታውቀው መንገድ፣ እሷ ዝም ብላ ሕይወቷን ነው የምትኖረው። አያችሁ፣ በክርስቶስ አጥር ውስጥ እስከታጠርን ድረስ፣ በስጋውና ደሙ እስከተከለልን ድረስ ምንም አይነት ጥንቆላና መተት ቢደረግብን በሕይወታችን ላይ እናመልጣለን፣ ሳናውቀው እንድናለን። ዮስቲና የሚለው ስሟ ብቻ እንኳን አጋንንትን ማስደንገጥ እስኪችል ድረስ ነው ስትኖር የነበረችው ይህች ሴት። ተመልከቱ፣ አጋንንቶቹን ጠራቸው። ሂዱና ዮስቲናን በመንፈሴ አጥራችሁ ከባችሁ ሕሊናዋን ቆልፋችሁ በዚህ ቤት ውስጥ አምጡልኝ ብሎ ድግምቱን ደገመ፣ ሟርቱን ሟረተ፣ መስተፋቅሩን ሰራ። ወደ ዮስቲና ሄደው ድግምቱን ተግባራዊ ለማድረግ አልቻሉም። ማን ይጠጋት? እምቢ አላቸው። አሁንም ሶስት አራት አጋንንት እየጨመረ፣ ሚሊዮን አጋንንቶችን እየጨመረ እያደሰ፣ ማሳደስ እንደሚባለው አሁን በዘመናችን በጣም ብዙ ነገሮችን ማውራት እንችል ነበር፣ አይበቃንም ሰዓት። እየደጋገመ እየደጋገመ መስተፋቅሩን ሲሰራ፣ እየደጋገመ ሲያሟርትባት ምንም አጋንንቶቹ ሊጠጓት አልቻሉም። መጨረሻ ላይ ቆጵሪያኖስ አጋንንቶቹ ደካማ እንደሆኑና ቅድስት ዮስቲና ጠንከር ያለ እምነት እንዳላት፣ ከሱ የሚበልጥ ኃይል እንዳላት ስለተረዳ አጋንንቶቹ እንዲህ አላቸው፣ ካሁን በኋላ ሄዳችሁ ዮስቲና የምትባለውን ያችን ሴት ካላመጣችሁ አላቸው፣ ክርስቲያን ሆኜ እጠመቃለሁ፣ እከዳችኋለሁ አላቸው። የዚህን ሰዓት የአጋንንቶቹ አለቃ ይላል በውስጡ ያሉት በቆጵሪያኖስ ውስጥ ያለው ዋናው ጠቋር እንዲህ አለ። ዋናው አለቃ አንዱን አጋንንት ዮስቲናን መስለህ እሷን ተመስለህ ሂድና ከፊቱ ቁም፣ አቤት እነሆኝ ብለህ በሴት መልክ ተቀይረህ ተገለጥለት፣ እኛ ዮስቲናን መስለን ከመታየት በስተቀር እሷን ማምጣት አልቻልንምና ብሎ ለትንሹ ሰይጣን ነገረው።
አለቃው ማለት ነው። እንግዲህ ትንሹ ሰይጣን ትልቁ ሰይጣን ሲባል የአጋንንቶች አለቃ፣ የመላእክት አለቃ እንዳለ ሁሉ የአጋንንቶች ዋና አለቃ አለ። ሉሲፈር፣ ዲያብሎስ፣ አዛዝኤል፣ መስቴማ፣ አሚዛራክ እነዚህ በጣም የአጋንንት አለቃዎች ናቸው። በጣም ብዙ አጋንንቶች አሉ፣ አለቆችም አሏቸው። ስለዚህ አሁንም በእሷ ምስል ተገለጠ። ቆጵርያኖስ ደስ አለው ፊቷን ሲመለከት፣ ኦ ዮስቲና ቅድስት ድንግሊቱ መጣሽ፣ እንኳን በሰላም መጣሽ ብሎ ሊቀልድባት ስሟን ሲጠራ አጋንንቱ ደንግጦ ጠፋ። ምን ማለት ነው? ተመልከቱ። እንኳን ቅዱሳን ቀርተው እንኳን እኛ ክርስቲያኖች ቀርተን ጠንቋዩ እንኳን ዮስቲና የሚለውን ስም ሲጠራ አጋንንት ደነገጠ። እንግዲህ በስንክሳር የምታምኑ ሰዎች ስንክሳርን ጠቅሼላችኋለሁ። በስንክሳር አናምንም ብላችሁ የምታስቡ ደግሞ ሌሎች መናፍቃን፣ ተሐድሶ፣ ፕሮቴስታንት የሆናችሁ ደግሞ መጽሐፍ ቅዱስ ውስጥ እንዲህ የመሰሉ ታሪኮች ብዙ ታገኛላችሁ። አለ፣ ሞልቷል። ልባችሁን ቅን አድርጋችሁ መልካም አስተሳሰብ ይዛችሁ በ positive thinker ሆናችሁ እስከቀረባችሁ ድረስ ብዙ ልትማሩበት የምትችሉትን ነገር ታገኛላችሁ። የዮስቲናን ስም ሲጠራ ቆጵሪያኖስ ስሟን በጠራ ጊዜ አጋንንቱ ደንግጦ ጠፋ። አሃ ይህች ዮስቲና የምትባል ሴት የምታመልከው አምላክ ኃይለኛ ነው ማለት ነው አለና መጽሐፍቶቹን የጥንቆላ መጽሐፍቶቹን ብራናዎቹን በሙሉ አቃጠለና ኦርቶዶክስ ክርስቲያን ሆነ። በጌታችን በኢየሱስ ክርስቶስ አምኖ ተጠመቀ። የቅድስት ቤተ ክርስቲያን አገልጋይ ሆኖ እስከ መጨረሻ ድረስ ቆይቶ ከራሷ ከቅድስት ዮስቲና ጋር በአንድ ገዳም ውስጥ በሴቶችና በወንዶች ገዳም ተከፍለው አገልግለው አንገታቸውን እስከ መቆረጥ እስከ መሰየፍ ድረስ ነው የደረሱት። ለክርስቶስ የተወደደ መስዋዕት መሆን ማለት ይሄ ነው። ክርስቶስ የሚወደው መስዋዕት መሆን አለብን። መጽሐፍ ቅዱስ እንዲህ ነው የሚለው አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ እናንተ ደግሞ እንደ ሕያዋን ድንጋዮች በኢየሱስ ክርስቶስ ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። መንፈሳዊ ምን ለመሆን? ቤት ለመሆን። ምዕመናን፣ መንፈሳዊ ቤት ማለት እግዚአብሔር መጥቶ የሚያድርበት፣ ቃሉን የሚያስቀምጥበት፣ ዙፋኑን አስቀምጦ በውስጣችን የሚነግስበት፣ እናታችን ቅድስት ድንግል ማርያም እናትነቷን የምታስቀምጥበት፣ መላእክቶች ጥበቃቸውን ለማጠናከር በእኛ ውስጥ የሚያድሩበት ንጹሕ ክርስቲያን፣ ቅዱሳን አባቶቻችን በአማላጅነታቸው ሕይወታችንን የሚጎበኙበት፣ መልካም ሕይወት የምናገኝበት፣ ከበረከታቸው የምንካፈልበት መልካም ክርስቲያን፣ በስጋውና ደሙ በኩል አልፈን ከብረን በእኔ በቀር ወደ አብ ልትደርሱ አትችሉም የተባለውን ተግባር የምናስፈጽም፣ በተግባር አስፈጽመን የምናስመሰግን፣ በአሕዛብም በወንድሞቻችንም ፊት ምሳሌ ሆነን የምናልፍ፣ ሌላውንም ተተኪውንም የምናስደስት፣ በልጆቻችን የምንደሰት የምናስደስት፣ በእናትና በአባቶቻችንም የምንደሰት የምናስደስት ሆነን መገኘት አለብን ማለት ነው። በጣም ብዙ ምሳሌዎች አሉ በመጽሐፍ ቅዱስ ውስጥ። ራሳችንን የተባረከ የተቀደሰ የተወደደ ክቡር የሆነ መስዋዕት ሆነን ማቅረብ እንዳለብን መጽሐፍ ቅዱስ ይናገራል። ያልሞተ መበላት አለበት አለ ቅዱስ መጽሐፍ ወይም ነቢዩ ሙሴ በዘሌዋውያን ምዕራፍ 1 ቁጥር 1 ላይ ያልሞተውን ብሉ፣ ያልሞተውን ብሉ። ሕይወታችንን ያውቀዋል። እያንዳንዱ የምንሰራውን ነገር ይረዳል። ኃጢአት እንደማይጠፋብን፣ ጽድቅ ነገር እንደማይገኝብን፣ በበረከት ብቻ ሳይሆን በኃጢአትም ውስጥ እየተጨማለቅን ሁለት ምላስ በአንድ አንደበት፣ ሁለት አስተሳሰብ በአንድ ልቦና፣ በአንድ ስጋችን ላይ ሁለት አይነት አማልክትን፣ ይህም ማለት ምን ማለት ነው? ቅዱሳን አባቶቻችንን በወደድንበት አንደበታችን አጋንንትን የምናመልክበት አጋጣሚ አለ። እንዲህ መሆናችንን እንኳን እያወቅን ፍቅሩን ከኛ አላራቀም። ግን ማስጠንቀቂያ ነው የሚሰጠው። ምክንያቱም ስንሞት ነው ፍጻሜው። የማንኛውም ሰው ዳግም ምጽአቱ ዕለተ ሞቱ ነው። አሁን ዓለም እስክትጠፋ አይደለም መጠበቅ ያለብን። እኛ ስንሞት አሁን በሕይወት በኖርንበት ሰዓት የሰራነው ስራ ነው የሚፈረድብን። ስለዚህ እያንዳንዱ ሰው በሕይወት ኖሮ ሲሞት የሚፈረድበት የኖረበትን ያክል ነው። ዳግም ምጽአት ማለት ያ ነው። ስለዚህ ክፉዎች እንደሆንን ደግም እንደሆንን ያውቃል። በልባችን ውስጥ ያለው ነገር ያውቅ ነበር። እንዲያውም በመጽሐፍ ቅዱስ ውስጥ ምን ይላል? በውስጣቸው በልባቸው ያለውን ያውቅ ነበርና አይተማመንባቸውም ነበር ተብሏል። አይሁዲዎችን ውስጣችንን ያነባል። ራእይ ዮሐንስ ምዕራፍ 3 ቁጥር 16 ላይ በራድም ወይንም ትኩስ እንዳልሆንክ ስራህም እንደዚህ እንዳልሆነ አውቃለሁ። በራድ ወይንም ትኩስ እንዳይደለህ ስራህን አውቃለሁ። በራድ ወይንም ትኩስ ብትሆንስ መልካም በሆነልህ ነበረ። እንዲሁ ለብ ስላልክ ግን በራድም ወይንም ትኩስ ስላልሆንክ ከአፌ ልተፋህ ነው፣ ተጠንቀቅ ይላል እግዚአብሔር ጌታችን ኢየሱስ ክርስቶስ። ራስህን መልስ፣ መለስ ብለህ ተመልከት። በእኔ ማመንህ ብቻ አያድንህም። በምግባር ልትኖር ይገባሃል። ስጋዬን የሚበላ ደሜን የሚጠጣ ዳግም ከውሃና ከመንፈስ ካልተወለዳችሁ ከቶ መንግሥተ ሰማያት አትገቡም አለ እኮ። ይሄ ቃል አሁን ከማመን ጋር ምን አገናኘው? እስቲ ያመንን ብቻ ብንሆን ኖሮ ይህም ደግሞ እዚህ ጋር ተጽፏል። በሌላ በኩል ደግሞ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም አለ። ሶስት ፍጹማን ነገሮችን ተናገረ። በስሙ አምኖ ኢየሱስ ጌታ ነው ብሎ የሚመሰክር ሁሉ ይድናል ተብሎ ተጽፏል ቢባልም ግዴታ ደግሞ ከውሃና ከመንፈስ መወለድ አለብን። በስጋውና ደሙ በኩል መክበር አለብን። ምክንያቱም ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏል። ከውሃና ከመንፈስ ካልተወለዳችሁ ከቶ መንግሥተ ሰማያት አትገቡም ብሎም ተናግሯል። በምግባርና በብዙ ልፋት በድካም ወደ ገነት መንግሥተ ሰማያት መግባትም እንዳለብን ግን ድካማችን ደግሞ ከንቱ እንደማይሆን ጽፎልናል። በጸጋው ድናችኋል ማለት ይሄ ነው። ስለዚህ ሊተፋን አይገባም። ሕይወታችን በሙሉ በሱ የሚጎበኝ ነው መሆን ያለበት። በአጋንንት መጎብኘት የለበትም። አጋንንት ሲላክብን፣ ጠንቋይም ይሁን ደብተራም ሲመትትብን፣ ሲደግምብን አጋንንቱ መጥቶ ሕይወታችንን የሚበረብር መሆን የለበትም። አሳብደው ተብሎ ቢላክ ካበድን ክርስቶስ ከኛ ጋር አልነበረም ማለት ነው። እውር አድርገው፣ እድሉን ዝጋበት፣ ሕይወቱን አጨልምበት፣ ግደለው፣ እግሩን እሰረው፣ ስራውን አበላሽበት፣ ገንዘቡን በሙሉ ወደ እኔ አምጣ፣ እድሉን መስተፋቅር ተደርጎባት ሚስቴ አድርጋት ወይንም ባሌ እንዲሆን አድርገው፣ ድርጅቱን፣ ሀብቱን፣ ንብረቱን፣ መኪናውን ያለውን ለእኔ አድርገው ተብሎ ቢላክብን ይሄ የተላከብን ነገር በእኛ ውስጥ ሊሰራ አይገባውም ወይም እንዲሰራብን ሆነን መኖር የለብንም። አዎ በእርግጥ በትክክል ቢደገም ይህ ድግምት ስራውን የሚሰራው አጋንንት በከበባቸው፣ በዛር በታጠሩ፣ በቡዳ በተበሉ፣ በአይነ ጥላ በተከበቡ፣ በልክፍት በተወጠሩ ሰዎች መካከል ስራውን ሊሰራ ይችላል። መናፍቃን በተነፈሰበት፣ አውሬ በጫረው፣ የሞቱ ሰዎች ባሉበት ቦታ ላይ እነሆ ጥንብ ባለበት ቦታ ላይ አሞራዎች ይሰበስባሉ እንደተባለው ድግምት ቢላክ ድግምቱ ድግምት ሆኖ ስራውን የሚሰራው ደብተራውም የሚደሰተው ጠንቋዩም የሚረካው የራሱ ልጆች ባሉበት ቦታ ላይ እንጂ የእግዚአብሔር ልጆች ባሉበት ቦታ ላይ አይደለም። ስለዚህ አጋንንት በእኛ ሕይወት ውስጥ ስራ ሊሰራ አይገባም ማለት ነው። ጥንቃቄ ልናደርግ ይገባል ማለት ነው። በሉቃስ ወንጌል ምዕራፍ 3 ቁጥር 9 ላይ አሁንስ ምሳር ደግሞ በዛፎች ስር ወይም መጥረቢያ ማለት ነው ምሳር፣ አሁንስ መጥረቢያ ደግሞ በዛፎች ስር ተቀምጧል። አስተውሉ ክርስቲያኖች፣ በዛፎች ስር በዛፍ የተመሰልነው እኛ ነን። ካጠገባችን መጥረቢያ አለ ማለት ነው። በመጥረቢያ የተመሰለው ሞት ነው። እንግዲህ መልካም ፍሬ የሚያደርግ ዛፍ ሁሉ ይቆረጣል። መልካም ፍሬ የማያደርግ ዛፍ ይቆረጣል፣ ወደ እሳትም ይጣላል አለ። መልካም ፍሬ የማታደርጉ ከሆነ አጠገባችን ሞት አለ። ፍሬው ሕይወታችንን ለውጥ ስለማያመጣለት፣ ፍሬው ለሕይወታችን ለውጥ ስለማያመጣ ወይንም በሕይወታችን ውስጥ ያለው ምግባር ሞትን የሚጠራ ስለሆነ ምሳሩ ተነስቶ ሞት ብድግ ብሎ ሕይወታችንን ሊወስድ ይችላል። መጥረቢያው ለሁለት ሊከፍለን ይችላል። ይህ ምን ማለት ነው? ስጋችንን በመቃብር ነፍሳችንን በሲኦል ሊከፍለን ይችላል ማለት ነው። ምሳር ወይንም መጥረቢያ በዛፉ በታች ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እሳት የተባለው ሲኦል ነው። በክርስቶስ እቅፍ ውስጥ ያለ ሰው፣ በፍቅሩ የተበላ ሰው፣ እንደ ሳምራዊቷ ሴት ያረካ ሰው ሁልጊዜ በአጋንንት እጅ ውስጥ ነው ያለው። ኑና እዩ፣ እውነት እሱ መሲሁ ኢየሱስ ክርስቶስ ነው ብላ የመሰከረችው እኮ ጌታችን ኢየሱስ ክርስቶስ በልቧ ውስጥ በፍቅር ስላደረ ነው። በፍቅር ሰበሰባት፣ እሷም ደግሞ በፍቅር ኢየሱስ ክርስቶስን አገኘች። ግን መጀመሪያ ምን ብለው ነበረ? አንተ ይህን ጉድጓድ ከሰጠን ከያዕቆብ አባታችን ትበልጣለህን? አለችው። ኢየሱስ ክርስቶስ ምን አላት? ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ ኖሮ የሕይወትን ውሃ ትጠይቂው ነበረ። በጣም የሚገርም ቃል ነው። የሕይወት ውሃ የምንረካበት፣ ጠጥተን የምንረካበት፣ በልተን የምንጠግብበት፣ ስጋውና ደሙን ተቀብለን ሕሊናችን ነፃ የሚሆንበት። ልጆቻችን ትምህርት ቤት ሊፈተኑ ሲሉ ብናቆርባቸው ሕሊናቸው ይከፈታል። የትኛውም አይነት ትምህርት ቤት ይማሩ። ምናልባት ልጆቻችሁን በካቶሊክ ትምህርት ቤት፣ በመናፍቃን ትምህርት ቤት፣ በአህዛብ በሙስሊሞች ትምህርት ቤት የምታስተምሩ ክርስቲያኖች ልትኖሩ ትችላላችሁ። ምን እንደተነፈሰባቸው፣ ማን አውሬ እንደጫራቸው፣ ምን አይነት መዝሙር እንደሚያስጠኗቸው፣ ምን አይነት ጸሎት እንደሚያጸልዩአቸው፣ ዓይናቸውን አስጨፍነው ምን እንደሚያስብሏቸው የምታውቁት ነገር የለም። ስታዟቸው አይታዘዙም፣ ስትመክሯቸው አይመከሩም። ውጤቱ ነዋ፣ ልጆቹ የሚውልበት ውሏቸው ነዋ። ስለዚህ ቁርባን መቁረብ አለባቸው። ዘወትር ልጆቹ ከእግዚአብሔር ጋር መጣመር አለባቸው። በሰንበት ትምህርት ቤት ውስጥ ማደግ አለባቸው። ቀልድ አይደለም በሰንበት ትምህርት ቤት ውስጥ ማደግ። እኔን አሁን ከሰንበት ትምህርት ቤት ውስጥ ገፍትሮ ማንም ሰው ሊያስወጣኝ ቢሞክር አልወጣለትም። ፍቅሩ በሰንበት ትምህርት ቤት ውስጥ አስቀምጦኛል። ብዙ ወንጌልን ብዙ ኃይልን አግኝቼበታለሁ። ከወንድሞቼ ጋር ተፋቅሬበታለሁ። ከአንድም ሰንበት ተማሪ ጋር አልተጣላሁም። ከአንድም ሰንበት ተማሪ ጋር አልተቀያየምኩም። ግን ራሴን ከፍ ከፍ እያደረኩ አይደለም። መሆን የምፈልገውም እሱን ነው። ተጣልቻለሁም አልልም፣ ሳልጣላም ተደባድቤያለሁም አልልም። ግን ብደባደብም ብጣላም ከሰንበት ትምህርት ቤትም ብወጣም ተመልሼ እመጣለሁ። ምክንያቱም ፍቅሩ እንዲያድርብኝ ሆኜ እያገለገልኩ መኖር ስለምፈልግ ማለት ነው። በእቅፉ ውስጥ ነው መሆን ያለብኝ። ሊተፋኝ አይገባም። ለብ ያልኩ መሆን የለብኝም።